ሰላም፣ እንዴት ናችሁ? እንግዲህ የምትከታተሉኝ ከሆነ ምን እያደረግኩ እንደሆነ ታውቃላችሁ። እያደረግኩ ያለሁት ነገር ህገክራሲ በሚል ርዕስ የጻፍኩትን መጽሐፍ እዚህ ጋር የምታዩትን እያስተዋወቅኩ ነው። እንግዲህ መጽሐፉ በሁለት ክፍል ተከፍሎ ወይንም በሁለት volume ነው የቀረበው። በመጀመሪያው ወይንም ማለት በክፍል አንድ ውስጥ ለማድረግ የፈለግኩት ነገር ምንድን ነው? እንግዲህ ዘመናዊ የፖለቲካ አስተሳሰብ ወይንም ሳይንሳዊ ብለን ልንለው የምንለው ፖለቲካ የሚያውቃቸውን፣ በዋናነት የሚያውቃቸውን አንኳር አንኳር የሚባሉና የገነኑ በዓለማችን ላይ ያሉ የተለያዩ የፖለቲካ ርዕዮቶችን አነጻጽሬ ከጽንሰ ሀሳብ አንጻር ማለት ትንታኔ አድርጌ ወይንም መዝኜ ለኢትዮጵያ የሚበጃትና ከኢትዮጵያ ለነገሩ ለኢትዮጵያን ብቻ ሳይሆን ለማንኛውም ሀገር የሚበጀውና መጻኢውን የተሻለ የተረጋጋ መሰረት ላይ የሚያቆመው ህገክራሲ ወይንም የነፃነት ዴሞክራሲ ነው የሚል ነገር ነው ያደረግኩት። ከዛ በኋላ በሚቀጥለው ክፍል ሁለት ደግሞ የኢትዮጵያ ታሪክ ከጥንተ ጥንት ጀምሮ፣ ማለትም እንግዲህ የመጀመሪያ ሰፋሪ የሚባሉት ሰዎች መጥተው ኢትዮጵያ ውስጥ ከሰፈሩ፣ ማለት በሳይንሳዊ መንገድ ነው የምላችሁ፣ በሃይማኖት ምናምን ሳይሆን scientifically, archaeologically ምናምን በተገኙ ጥናቶች ተደርጎ የሌሎች የጥንትን ለምሳሌ የነ ሄሮዶተስ እንደዚህ አይነት ጥንታዊ ታሪክ ጸሐፊዎች ላይ ተመስርቶ መቼ እዚህ አካባቢ ሰው መስፈር ጀመረ ምናምን ከሚለው ጀምሮ እንግዲህ እንደ state ወይም እንደ እርግ እየተዋቀረን መተን የፖለቲካ ማህበረሰብ አንድ የፖለቲካ ማህበረሰብ የሆንበትን ጉዞ እና አሁን ዛሬ የደረስንበትን ደረጃ ድረስ ስንቃኘው ይሄ ታሪክ የምን ጉዞ ነበር ነው፣ like ነው፣ ስለምንድን ነው ታሪካችን? የምን ታሪክ ነው? ዝም ብሎ እንደው የመኖር፣ የመብላት፣ የመጠጣት፣ የመተኛት፣ የመነሳት existence ነው? ልክ እንደ አንድ ግዑዝ ነገር ዝም ብሎ የመገኘት የመኖር ታሪክ ነው ወይንስ ደግሞ አንድ ሰብአዊ የሆነ፣ ሰብአዊ ስላችሁ እንትንም human የሆነ ማለት ነው፣ like ነው፣ humane ሳይሆን human። በእንግሊዝኛው ትንሽ humane እና human ብላችሁ ልትለያዩ ትችላላችሁ። በአማርኛው ትንሽ ያስቸግራል። ሰብአዊ ወይንም ሰዋዊ የሆነ አንድ የሚታሰብ ግብ አለ። ወደዛ ነው የምንሄደው እና ያም ግብ ደግሞ ሌላ ነገር አይደለም። ሰዎች ማለት የፖለቲካ ማህበረሰብን እንደ ሰው የምንቀላቀልበት ሌላ ምክንያት የለንም። ጤናማው ሰው፣ አንዳንዱ ሰው ብዙ ምክንያት ይኖረዋል። ለምሳሌ ምንድን ነው የሚባለው? ይህ ነው። ለምሳሌ መርካቶ ሄዶ ግርግር ሲያይ ሌላው ሰው በስማም እዚህ አካባቢ እንደዚህ አይነት ስራ ብጀምር ምናምን ብሎ ሊያስብ ይችላል። ጤናማው ሰው። ሌባውን ደግሞ ከወሰዳችሁት በስማም ሰው እንደዚህ ሲተራመስ ኪሱ ውስጥ ብገባ ሊያስብ ይችላል። Always ወጣ ያሉ ሰዎች አሉ። ግን መደበኛው ሰው፣ ጤናማው ሰው የሚፈልገው ነገር ከሀገሩ አንድ የፖለቲካ ማህበረሰብን የሚቀላቀልበት ምክንያት ህይወቱ፣ ንብረቱና ነፃነቱ ከህግ አግባብ ውጭ እንዳይገፈፍበት መፈለግ ነው። መሰረታዊ የሆነው ማለት አፈንጋጮች ወይንም ደግሞ ጥራዝ ነጠቆች ወይንም ህደጉ ላይ ያሉ ሰዎች የተለያየ ፍላጎት ሊኖራቸው ይችላል። ግን ጤናማ የሚባለው መደበኛው ሰው የሚፈልገው ይህንን አውራ ጎዳናውን ነው። እና ከዛ ባለፈ ደግሞ የፖለቲካ ልዩነቶች ሲኖሩ የፖለቲካ ልዩነት በደም መፋሰስ፣ በሴራ፣ በመገለባበጥ፣ በመገዳደል ከሚሆን ነው ህይወትና ንብረት እና ነፃነት በተከበረበት ድባብ ውስጥ ልዩነቶች በድምፅ ብልጫ የሚወሰኑበትን ድባብ ይፈልጋል። ከዚህ የተሻለ የሰው ልጅ እስከዛሬ የደረሰበት የፖለቲካ መፍትሄም የለም። ፍትህ ከዚህ ውጪ ሊተረጎም አይችልም። በፖለቲካ አውዱ ለተለያየ ሰው የተለያየ ነገር ሊሆን ይችላል ፍትህ። ለጤናማው ሰውና ለአብዛኛው ጤናማው ሰው ግን ከዚህ ውጭ ፍትህ ሊሆን አይችልም። እና የኢትዮጵያም ታሪክ ይህንን ፍትሐዊ ኢትዮጵያ የመፍጠር ወይንም ዜጎች ህይወታቸው፣ ንብረታቸውና ነፃነታቸው ከህግ አግባብ ውጭ የማይገረሰስበትን፣ ያ በተከበረበት ምህዳር ውስጥ ደግሞ የሀሳብ፣ የፖሊሲ፣ የአማራጭ ልዩነቶች ሲኖሩ በፖለቲካ ፓርቲ ተደራጅተው የበለጠ የተደገፈው ሰው የፖለቲካ ስልጣን በሰላማዊ መንገድ ይይዛል። ደግሞ ይዞም ከነበረ ሀሳቡ ተቃራኒ የእሱ ተቃራኒ የበለጠ ከተደገፈ በሰላማዊ መንገድ ስልጣኑን ይለቃል። ምንም እንኳን ቢያሳዝንም ከጦርነት ይሻለዋል። ጤናማው ሰው ይሄንን ይመርጣል። ምክንያቱም ከመሞት መሰንበት ይባላል አይደለ? ማለት ምንድነው? መጽሐፍ ቅዱስ አንድ ነገር ይላል። በህይወት ከሞተ አንበሳ ነው በህይወት ያለ ውሻ ይሻላል አንዳንድ ጊዜ ነው። ስለዚህ ዝም ብለህ አንበሳ ብሎ መሞት ምንም ትርጉም የለውም። እና መኖር ይሻላል። You live to fight another day። ሌላ ቀን ደግሞ ነገም ሌላ ቀን ነው እና ይሄ ነው እንግዲህ ዘመናዊ ፖለቲካ ይሄ ነው። ኢትዮጵያ የምትፈልገው በእኔ እምነት ይሄንን ነው የሚል ነገር ነው። ታሪካችን የሚያሳየው ይሄንን ነው ብዬ ነው እንግዲህ በምዕራፍ 2፣ ማለት ይቅርታ፣ በመጽሐፍ 2 የመጀመሪያው ምዕራፍ የኢትዮጵያ ታሪክ በሚለው ውስጥ የኢትዮጵያ ታሪክ ይሄንን አይነት ድባብ የመፍጠር ረጅም ነው የኢትዮጵያኖች ትግል ነበር ብዬ አልኩኝ። እንግዲህ ማለት ምዕራፍ 3ን ጨርሼ አሁን ወደ ምዕራፍ 4 ስገባ ስለ ህገ መንግስት ማወራበት ነው ማለት ነው። በኢትዮጵያ ውስጥ እንግዲህ በዋናነት ህገ መንግስት ማወራበት ነው እና ህገ መንግስትን ደግሞ ለማውራት የምፈልግበት ምክንያት ምንድን ነው? እንግዲህ ኢትዮጵያ በጣም የሚገርም ማለት ምንድነው ጉራማይሌ ነች አይደለም? ታሪካችን ይሄ ሁለት አይነት ቀለም ነው ያለን፣ ማለት በጣም የሚያኮራ፣ የሚያስደስት፣ ምናልባትም ለአፍሪካውያኖች ብቻ ሳይሆን ለሰው ልጅ በሙሉ ደስ የሚያሰኝ ታሪክ አለን። የሚያኮራ ቆንጆ ነው ያለፈ ታሪክ አለን። ነገር ግን ወደሚቀጥለው ምዕራፍ ደግሞ ያልተሻገረ ሀገር ነው እስከዛሬ። ማለት የኢትዮጵያ ችግር እሱ ነው በእኔ አረዳድ ማለት ነው። ማለት በማይመስል ሁኔታ ውስጥ ነው በአባቶቻችን ስነ ምግባር፣ ፈሪሃ እግዚአብሔር፣ ቆራጥነት፣ ባህሪ፣ ስነ ስርዓት፣ በእግዚአብሔር ምሕረት ይህ ነው ይሄንን ሁሉ ዓመት ኖረናል እንደ ሀገር። ብዙ ሀገሮች ከስመዋል። ብዙ ሀገሮች ተነስተው ጠፍተዋል። ብዙ ሀገሮች ቅኝ ተገዝተዋል። ብዙ ሀገሮች ተረግጠዋል። ብዙ ሀገሮች ማንነታቸውን አጥተዋል። ማለት ሀያል የሚባሉ፣ ጠንካራ የሚባሉ ብዙ ቦታ የነበሩ ሀገሮች ብዙ ነገር ውስጥ አልፈዋል። እኛ ግን እንግዲህ ኖረናል 2000 ዓመት። ይገርማችኋል። አስተዳደራዊ ነፃነታችን ሳይገፈፍ በጣሊያን ከደረሰብን የ5 ዓመት ወረራ በስተቀር ይህ ነው for 2000 years ኖረናል። እና ይሄ በጣም የሚያኮራ ታሪክ ነው፣ የሚያስደስት ታሪክ ነው። ማለት ልንኮራበት የሚገባ ታሪክ ነው። ይሄን የመሰለ ታሪክ ያለን እኛ ኢትዮጵያውያኖች ግን ዘመናዊ ፖለቲካ ደግሞ አልያዝ ብሎናል። ማለት ልክ ነው ፈረንጆቹ ምንድን ነው የሚሉት? Wild goose chase ሆኗል። ይሄ like ነው ምንድን ነው ሚዳቋ ማባረር አይነት ነገር፣ በቃ ልያዝ ብሎ በዚህ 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 ማለት ቆቅ ነው ምናምን ሆኖብናል። በቃ እናባረዋለን እናባረዋለን፣ bridge መፍጠር አልቻልንም። እንግዲህ እኔ እንደኔ መረዳት ያየሁት ችግር ምንድን ነው? በባህላዊ ኢትዮጵያ ወደ ዘመናዊ ስትሻገር የተከተለችው map፣ ቀልድ I don't know፣ ኢንተርኔት ላይ ምናምን የምታዩ ከሆነ Google Map ን ተጠቅማችሁ navigate አታርጉ ማለት ወይንም በጣም trust አታድርጉት ወይንም አትመኑት። አንዳንድ ጊዜ የሆነ የሌለበት ቦታ ወስዶ ያደርጋችኋል ይላል። እኔ አሁን አንድ ቀን አዲስ ሰፈር ገብቼ አላውቀውም ሰፈሩን እና የሆነ ነገር ፈልጌ እስቲ ለምን ለ Google Map አልጠቀምም ብዬ እዚህ አካባቢ ምንድን ነው ግማሽ ኪሎ ሜትር ላይ አለ እና ልምራህ አለኝ። እሺ ብዬ ተከትየው የአገር ስንትና ስንት ማለት ምን አለበት ራሴ ዝም ብዬ መንገድ ላይ ሰው ብጠይቅ ይሻላል ወርጄ። እና አንዳንድ ጊዜ ይህ ነው ፍኖተ ካርታ ምንድን ነው እኛ የተቀበልነው ካርታ፣ ዘመናዊ ፖለቲካ ውስጥ ለመግባት የተቀበልነው ካርታ ሄደን ሄደን ውሃ የለም፣ እርር ያለ ፀሐይ ነው ማለት የሆነ ምንድን ነው የሚባለው በቃ ምድረ በዳ ላይ የጣለን ይመስላል። ማለት like ነው critical ለመሆን አይደለም፣ ግን ይህ ዘመናዊ ፖለቲካ ለመረዳት ብለን ይሄ የተረከብነው Google Map ኡ faulty ነው ወይንም እኛ ራሱ አልገባንም እንዴት አድርገን እንደምንጠቀምበት እና በቃ የት እንዳለን የምናውቅ አይመስለኝም። እና እንደዚህ አይነት ችግር ውስጥ የገባን ይመስለኛል እንደ ሀገር። ምክንያቱም እኔ እውነቴን ነው የምላችሁ፣ መቼም የኢትዮጵያን ታሪክ ስታጠኑ ማለት ተጋኗል ምናምን ሊሏችሁ ይችላል። እኔ ግን የተጋነነ ታሪክ አይደለም፣ በጣም beautiful ታሪክ ነው ያለን። ይሄ independently ራሴ እንግዲህ በግሌ አንብቤ የደረስኩበት ነው ነው የምላችሁ እና በጣም ስነ ስርዓት ያለው ጨዋ አባቶች ነው፣ ሀገራቸውን የሚወዱ፣ አምላካቸውን የሚወዱ፣ ህዝባቸውን የሚወዱ እና ጨዋ መሪዎች፣ ጨዋ ህዝብ ነው። በእርግጥ በማንኛውም ህዝብ ውስጥ ባለጌ ይኖራል ሁል ጊዜ፣ ማለት እንኳን በሀገር የሚያክል ትልቅ ነገር ውስጥ ቤተሰብ ውስጥም ይኖራል። ይሄ ያለ ነው። በየትኛውም ግን ኢትዮጵያ ዝም ብለንም እዚህ አልደረስንም። ዝም ብሎ like ነው 2000 ዓመት አንድ ሀገር ጸንቶ አይቆምም እና ግን Modernization ብለን ከኃይለ ሥላሴ ጀምሮ ድልድዩን ስንሰራ የተከተልነው ካርታ እንትን ነው፣ wrongly labeled የሆነ ነው። ማለት wrongly እንትኑን ቦታውን እዚህ በኩል እዚህ ያለ እዚህ በኩል ብሎ እዚች 5 ኪሎ ሜትር አሁን ትደርሳላችሁ ብሎ ስንት ሰዓት፣ አንድ ሰዓት ከምናምን ይሆናል ነዳሁት ብሎ። በጣም ቀላል ነገር like ነው። ኢንሹራንስ ምናምን ፈልጌ ነው እስቲ እዚህ አካባቢ ባይ ባይ ማቀው አጣው እና ሩቅ ቦታ ከመሄድ ብዬ የአገር እንደዚህ አሽከርክሮኝ በዚህ ግባ በዚህ ወጣ ምናምን ብሎ በጣም ሩቅ ቦታ ወሰደኝ እና እኛም ራቀብን ነው። ነገሩ ቀላል ነው፣ በጣም ውስብስብ አይደለም። ግን ዘመናዊነትን ከጀመርን ወዲህ ዝም ብለን እየባዘንን ነው። እና እንግዲህ ይሄም ከሚገለጽበት ነገር ዋነኛውና ትልቁ ነገር ምንድን ነው? ይህ ነው፣ ጽንሰ ሀሳቦች ራሱ አንረዳም። እንደዛ ነው የምታዩት። ይገርማችኋል። ተምረናል። እኔ እውነቴን ነው የምላችሁ፣ intellect ማለት በጣም አዋቂ ኢትዮጵያውያኖች አሉ። ይሄ ማለት በፊዚክሱ፣ በኬሚስትሪ፣ በባዮሎጂው፣ በሕክምናው፣ በ accounting ኡ፣ በፋይናንስ ምናምን በጣም ደስ ደስ ደሳስ የሚሉ ኢትዮጵያውያኖች አሉ። አይቻለሁ፣ ብዙ ሰዎች ሰምቻለሁ። Like ነው በቃ intellect smart people ነን። የሆነ አይ ተው ኢትዮጵያ አይሆንም የምትለው አይደለም፣ የሚገባው ህዝብ ነው። ለምን እንደሆነ አላውቅም፣ ግን ፖለቲካ እንትን ነው የሆነብን፣ rocket science። ለምን እንደሆነ እኔ ራሱ አይገባኝም። Like it's not clear። እውነቴን ነው የምላችሁ። እና ሀሳብ ስንተረጉም ራሱ፣ ጽንሰ ሀሳብ ስንተረጉም የምንተረጉምበት አተረጓጎም ራሱ በጣም faulty ነው። ይህ ነው like ነው ነገሩን ያጠፋዋል። አንድ communication course like ነው ዩኒቨርሲቲ second year ነው ምናምን እያለው ነገር ተምሬ ነበር ማለት እና communication እና ምንድን ነው distortion አለ ይባላል ሁል ጊዜ። ለምሳሌ አስተማሪው ምን አይነት ምሳሌ ነው የሰጠ? የሆነ lecture theater ነው እንደዚህ እንግዲህ ስቅል ያለ እንደዚህ በደረጃ እንደ amphitheater አይነት lecture room ውስጥ ነው። እና ገባና ፊት ለፊት ላለው ልጅ የሆነ ነገር ነገረውና pass it on አለ፣ ወደኋላ ወደኋላ አሳልፈው። ከዛ ልጁ እንግዲህ አውቆም ያው ቀልዱም ምናምንም አለ፣ እየተላለፈ መጥቶ ላይ ሲደርስ ሰውየው መጀመሪያ like ነው ጽፎ የሰጠው ነገር አለ። በኋላ ሲደርስ ሌላ ነገር ሆኖ ነው የደረሰው። ማለት ሌላ ሌላ ያልተባለ ነገር ሆኖ እና information distort ያደርጋል ሲተላለፍ ማለት ነው። እና ዘመናዊ ፖለቲካ ሳይንሱም እኛ ሀገር ሲገባ ራሳቸው ፈረንጆቹ ራሳቸው ምንድነው ማለት የሆነ ምንድነው ግመል የተፈጠረችው በኮሚቴ ነው ይባላል አይደለም? Like እንደዚህ ቅርጽ አልባ የሆነችው እና እንደዛ የሆነ ዝብትብት ያለ ምንድን ነው የምትሉት ነገር ነው። አረ ስለ እግዚአብሔር የሚባል አይነት ነገር ነው የምናመጣው። እኔ ስላልተማርን ለምን እንደሆነ አላውቅም፣ ብቻ ግን distort እናደርጋለን በጣም። እና እንግዲህ እንደዚህ አይነት ነገሩ እስቲ like እንደው ዝም ብዬ ድፍን ያለ ትችት ከማረገው like ነው let me elaborate፣ like ነው ትንሽ elucidate ለማድረግ ልሞክር። ህገ መንግስት constitution የሚባለውን የእንግሊዝኛ ቃል ህገ መንግስት ብለን የተረጎምነው እና እንትን አድርጎታል፣ distort አድርጎታል። Constitution ምንድን ነው የሚለውን መጀመሪያ ሲጀምር ራሱ ነው የምላችሁ፣ ሲጀምር ጅማሬው ላይ ከተበላሸ እንትን ምንድን ነው በፓይለቶች እንደዚህ ይባላል አሉ ማለት ነው፣ degree away mile away ይላሉ ማለት አሁን አውሮፕላን ላይ የሆነ እየነዳ ማለት እያበረርክ 1 ዲግሪ ካሳሳትክ 1 ማይል ነው የምትሳሳተው። ምክንያቱም እንትን ነው ዲዛይኑ ላይ እዚህ map ኡ ላይ ከተበላሸ እዛ ገደል ነው የሚከትህ ነው። የማይሆን ቦታ ነው ወስዶ ገደሉ ጫፍ ላይ ነው የሚጥልህ፣ ወይንም ማለት ያላሰብከው ቦታ ይወስድሃል ነው። እና መሰረታዊ ጽንሰ ሀሳቦችን miss ካደረግን በቃ ምንድን ነው ስንጎደፍር ነው የምንኖረው። ልክ ካርታ miss እንዳረገ ሰው ይዘው አንብቦ የሆነ ቦታ መሄድ አቅቶት በዚህ በኩል ግባ ሲል በዚህ በኩል ውጣ፣ ይሄን እኮ የሚያውቀው ሰው ኧረ እንደዚህ መሄድ ያለብህ ብሎ እዛ ጋር ሊያደርሳችሁ ይችላል ነው። እና እንደዚህ ነው ማለት እንባዝናለን። እሱ እንደዚህ ዝም ብለን ነው የምንዞረው ነው። እና እስቲ ልጠይቃችሁ፣ ህገ መንግስት ምንድን ነው? ይህ ነው like ነው just ከቻላችሁ ልክ ይህን ጥያቄ ከጠየኳችሁ በኋላ ቪዲዮን pause አድርጉትና ለራሳችሁ ህገ መንግስት ምንድን ነው?
If you care about it ማለት ነው። እንግዲህ እንደ ጥሬ በአማርኛ ጥሬ word ኡ ወስዳችሁ ተርጉመው ካላችሁ መንግስተ ህግ ነው የሚሆነው። የመንግስት ህግ፣ የመንግስት ህግ ምን ማለት ነው? Circular definition ህገ መንግስት constitution ነው፣ constitution ህገ መንግስት ነው ልትሉ ትችላላችሁ። ግን ህገ መንግስት ምንድን ነው conceptually? ምናልባት ደግሞ ትንሽ እንግዲህ ካነበባችሁ መብት ግዴታ ምናምን የተዘረዘረበት ነው የሚል ዝም ብሎ የሽምደዳ መልስም ልትሰጡ ትችላላችሁ። ግን you know what ህገ መንግስት የምንለው ነገር ምንድን ነው? እና ህገ መንግስት constitution በፍጹም ህገ መንግስት የሚለው ቃል ነው እንደው ምንድን ነው የሚባለው አጠጋግታችሁ ወይንም ጽንሰ ሀሳቡ ኖሯችሁ ከዛ በኋላ ካልተረጎማችሁት በስተቀር፣ ማለት ምን እንደሚል ማለት ካልተረዳችሁት በስተቀር constitution የሚለውን የእንግሊዝኛውን ቃል ህገ መንግስት የሚለው ቃል በትክክል አይገልጸው። ማለት አእምሯችሁ ላይ ወዲያው ብርት እንዲልና ይሄ ነው ለካ እንድትሉ የሚያደርጋችሁ አይደለም። እና እንግዲህ እንደዚህ አይነት መሰረታዊ ልክ አሁን ለምሳሌ እንትን state የሚለውን ቃል መንግስት እያለን ነው የምንተረጉመው። ይህ ነው መንግስት መንግስት መንግስት፣ ግን state መንግስት ነው አይደለም። Modern concept, modern political concept ነው። ወደ ሀገራችንም ስናመጣው ቃል ከተሳሳተ በቃ እኮ ተሳሳተ። በቃ ዋናውን ጽንሰ ሀሳብ core መግባቢያው ምንድን ነው? ቃላት they're capsule for ideas ይባላል። ሀሳቦችን ልክ እንደ መድኃኒት አሁን ለምሳሌ tetracycline ብትወስዱ ውስጡ ተጠቅላ ውስጡ packed የሆነ medicine አለው ማለት ነው። ልክ እንደዛው ነው። ቃላትም የሀሳቦች መጠቅለያ capsule tablet ናቸው። Tablet miss ካደረግ አይሰራም ነው። Like ነው ዋናው fundamental ኡን understand ማድረግ አለብን። እና ግን አሁን እንደዚህ በማንረዳበት ድባብ ውስጥ ሆነን ግን ህገ መንግስት ለመጻፍ አንፈራም ነው። ይሄ ያልገባው ግን ገብቶኛል የሚል ደፋር ማለት ነው። ምሳሌ አበዛው ዛሬ ግን like አንድ ሰው ዋና ሳይችል አጋጥሟችሁ አያውቅም? አሁን እንደዚህ የሆነ ምናምን እንደዚህ የሚዋኝበት ምናምን ቦታ ሄዳችሁ ዋና ሳይችል እኔ እዚህ ውስጥ ትንሽ ውስጥማ አልገባም ትልቅ ሰው ብሎ ትልቅ ውስጥ ገብቶ በቃ life saver ኡን ስራ አስፈትቶ ምናምን ተንደፋድፎ እንደዛ ነን። ደፋር ነን። ይኸው ህገ መንግስት አራት ጊዜ ጽፈናል በሀገራችን፣ ማለት እንግዲህ in 4 years faulty map ይዘን ማለት አልገባንም። Constitution ማለት ምን ማለት እንደሆነ አልገባንም። ግን በጣም ደፋር ሆነን ህገ መንግስት እንጽፋለን። እና እንዴት ነው የምንጽፈው? አሁን እንግዲህ ማለት እንግዲህ ኃይለስላሴም ህገ መንግስት አላቸው። ሁለቴ አንድ ጊዜ አሻሽለዋል። ስለዚህ ሁለት ህገ መንግስት አላቸው ማለት ነው። ደርግም ህገ መንግስት አለው። ነፍሱን ይማረውና ኢህአዴግም ህገ መንግስት አለው። እና ህገ መንግስት constitution ን ህገ መንግስት ብለን ተርጉመን ስንጀምር ተሳስተን ግን ሶስት አራት ጊዜ ህገ መንግስት ጽፈናል። እና እንዴት ነው የምንጽፈው? ማለት basic understand የትኛው ህገ መንግስት ለየትኛው ሀገር ነው የሚበጀው፣ ህገ መንግስት እንዴት ነው ምናምን የሚሉትን ነገሮች understand ሳናደርግ ህገ መንግስት እንጽፋለን። እና እንዴት ነው እንደዚህ የምንጽፈው? ይህንን ድፍረቱን ከየት አምጥተን ነው ወይንም ችሎታ ብላችሁ ስትጠይቁ የምታገኙት መልስ ኩረጃ ነው ነው። የምናደርገው እስከዛሬ የምናደርገው ነው የምነግራችሁ። ማለት በነገራችን ላይ መማር ችግር የለው። ማለት እንግዲህ I think ለምሳሌ ትምህርት ቤት ስንሄድ ሀሳቡ የኛ አይደለም አይደለ? አሁን ለምሳሌ ትምህርት ቤት ሄደን ፊዚክስ፣ ኬሚስትሪ፣ ባዮሎጂ or whatever ነው like ነው አንድ subject ስንማር ይህ ነው ፊዚክስ አውቆ የተወለደ ሰው የለም አይደለ? ትምህርት ቤት የምንሄደው ስለማናቅ ነው። መማር ችግር የለበትም። ከሌላ ሰው ጽንሰ ሀሳቡን ነገርየውን like ነው substantively መረዳት መማር ችግር የለውም። የኮራጆች ችግር ግን ምንድን ነው? ትምህርት ቤት ይሄዳል ወይ ትምህርት አይወድም ወይ አይማርም ምናምን አይልም። ከዛ በኋላ እንግዲህ እንደ Mister Bean pick ያደርጋል ማለት ነው። እና ኮርጆ ነው የሚያስቀምጠው እና እኛም መገልበጥ ነው በኃይለስላሴም በደርግም በዚህ በኢህአዴጉ ማለት ነው። ያልገባው ግን በቃ ጽፎ የሚያስረክብ ሰው ማለት ነው።
ስለዚህ እንተረማመሳለን። እንግዲህ ኢትዮጵያ ማለት ኃይለሥላሴ እንግዲህ ባለፈው እንዳልኳችሁ ምንድን ነው ያሉት? ለማስታወስ ያክል እንደዚህ ያለው መንግስት ማለት እንግዲህ ዴሞክራሲያዊ መንግስት ነው የኢትዮጵያን ሕዝብ ሲገልጹ በጣም ላልተማረና ላልሰለጠነ ሕዝብ የሚፈቀድ አይደለም። ልክ የሆነ ፈቃጅ ለየትኛው ሀገር የየትኛው ህገ መንግስት ይበጃል የሚል ፈቃጅ አካል ያለ ይመስል ለኢትዮጵያ ሕዝብ ዲሞክራሲ አልተፈቀደም፣ ገና አልበሰለም፣ ገና አልደረሰም። ለኢትዮጵያ ሕዝብ የሚያስፈልገው እንደ አምላክ የሚሆን ንጉስ ነው የሚያስፈልገው ብለው ያንን ፍጹማዊ የዘውዳዊ ስርዓት ማለት ከክብረ ነገስቱ ራሱ የተጋነነ የከፋ፣ ከኢትዮጵያ ነገስታት ባህል፣ ልምድ፣ ስነ ምግባር የተፋታ እጅግ ትዕቢተኛ ህገ መንግስት አምጥተው አስቀመጡ። እና ከየት አመጡት ያንን ህገ መንግስት ስትሉ እንትን አይደለም ነው፣ like ከጃፓን ነው ቀጥታ የገለበጡት ማለት ነው። ከጃፓን ነው ቀጥታ የገለበጡት። ምክንያቱም እንግዲህ ታውቃላችሁ እነዚህ ማን ናቸው ከበደ ሚካኤል የሚባሉ ሰውዬ አሉ። ጃፓን እንዴት ሰለጠነች ምናምን like so called Japanizers የሚባሉ አሉ። አሁን ከጃፓን ቴክኖሎጂ ይገለበጣል እንጂ ንጉሥ አምላክ ማድረግ ይገለበጣል? ገብቷችኋል? የኮራጅ ችግሩ እንደዛ ነው ማለት እንትኑ ሞያውን ትቶ ሌላ ክፋቱን ኮፒ የሚያደርገው። ከጃፓን እሺ ቴክኖሎጂ እንማር፣ ስነ ምግባር እንማር፣ ንጽህና እንማር ነው፣ ካይዘን እንማር ምናምን፣ we appreciate that, like the rest of the world should learn that also, not only us። እኛ ግን ከጃፓን ነው ጃፓን እንዴት ሰለጠነች ብለው እንግዲህ መጽሐፉን ሳነበው እስከዛ ማለት እንዴት ሰለጠነች ብለው ሊያስተምሩ ነው እኮ ነው። ግን ደግሞ ስታነቡት ራሳቸው አሜሪካኖቹ ራሳቸው አልገባቸውም ይላል። ጃፓን እንደዚህ እነሱ ካልገቡ ማለት anyway የሆኑ Japanizers የሚባሉ ሰዎች መጡና ኃይለ ሥላሴን እግዚአብሔር ማለት ልክ ምን መሰላችሁ? ሂሮሂቶ የሚባለው የጃፓን ንጉሱ ጃፓኖቹ እንደ እግዚአብሔር ነው የሚያዩት። ማለት እንደ እግዚአብሔር ነው የሚያዩት። እነዚህ ክርስቲያን አይደሉም። ይሄ ክርስቲያን ሀገር ነው። ገብቷችኋል? ይሄ ክርስቲያን ሀገር ነው። Disciplined የሆነ እግዚአብሔርን ማለት እንደዛ ከሆነማ እንዴት ንጉሱን ምናምን ብለው ማለት አሁን አንዳንድ ሰዎች አሉ ደርግ፣ ኢህአፓ ምናምን የነበሩ ሰዎች like የራሳቸውን አብዮተኝነት ለማግነን ብለው we were ነው like fundamental radical revolutionaries እንደዚህ እንደዚህ ተራማጅ ነበር ለማለት ብለው የኢትዮጵያን ሕዝብ አውርደው እዛ ታች መሬት ላይ የሚጥሉ ሰዎች አሉ። በየሀገሩ ሌባ ቄስ ይኖራል። በየሀገሩ ሌባ መሪ ይኖራል። በየሀገሩ ወራዳ ሰው ይኖራል። ይሄ ኢትዮጵያዊ ስለሆነ ብቻ ሳይሆን በማንኛውም ሕዝብ መካከል ያለ ነው። ምንም ጥያቄ የለውም። ኃይለ ሥላሴ ነው ተራ ሰው ሆነው ሳለ ራሳቸውን እንደ እግዚአብሔር ማድረግ አምሯቸዋል። ግን የኢትዮጵያ ሕዝብ እንደዛ ነው ማለት አይደለ፣ እኔ አይመስለኝም። አይደለም። ምክንያቱም ታሪካችንን ካያችሁት የኢትዮጵያ ነገስታት በጣም ትሁት፣ በጣም እኔ እንዳየሁት ነው የምላችሁ፣ በጣም ልካቸውን የሚያውቁ፣ እግዚአብሔርን የሚያውቁ፣ እግዚአብሔርንም ባያውቁም ደግሞ pragmatic፣ እንደው ተናደው ምናምን ይሄ ክርስትና ጉድ አመጣብን ብለው ተናደው ትንሽ ቆጣ ያለ ትንሽ እንደ atheist ምናምን ነገር ለመሆን ሊሞክሩ ይችላሉ። ከዛ በተረፈ ግን ታሪክ after ታሪክ፣ history after history የምታዩት ነገር ምንድን ነው? እግዚአብሔርን ማለት ዲስፕሊን ናቸው፣ ልካቸውን ያውቃሉ። ይህ ነው እንደ ኃይለ ሥላሴ እግዚአብሔር መሆን አያምራቸው እና አምጥተው የደፉ ህገ መንግስት አምጥተው የደፉብን ህገ መንግስት ጃፓንን በኒውክሌር ያስመታ ህገ መንግስት ነው። ምክንያቱም ምን ሆነ መሰላችሁ? ይሄ ሂሮሂቶ የሚባለው ሰው እንደ ጃፓኖቹ ክርስቲያን አይደሉም፣ መሰረታዊ ነገሮችን አያውቁም እና በጣም ምንድን ነው ንጉሳቸውን እንደ አምላክ ነው የሚያዩት። ስለዚህ ንጉሳቸውን እንደ አምላክ ስለሚያዩ በንጉሱ ስም የተነገራቸውን ነገር በሙሉ ቀጥ ሰጥ ለጥ ብለው ነው። Regimented የሆነ society ነው። እንደዚህ እንደዚህ ምናምን አያወላውሉ እና regimented የሆነ society ነው። እንግዲህ የምታውቁ ከሆነ፣ ስለ ካሚካዚ ምናምን የምታውቁ ከሆነ፣ ይሄ አውሮፕላን ማለት በሁለተኛ ዓለም ጦርነት ጊዜ ከአሜሪካ ጋር ማለት ጃፓኖች አሜሪካንን dare አድርገው ፐርል ሃርበር የሚባለው ቦታ ላይ የአሜሪካንን navy በአንድ ድብደባ እናጠፋለን ብለው ከአሜሪካ ጋር ጦርነት ውስጥ የገቡ ሰዎች ናቸው። በጣም በጦርነት ስለ ጃፓኖች ማለት extraordinary ወታደሮች ናቸው። ይሄ መደበኛ ወታደር አይደለም። ማለት የሚያስፈሩ በጣም ዲስፕሊን የሆኑ ወታደሮች። ማለት በአንዱ ታሪክ አሁን ስሙን ረሳሁት፣ ለምሳሌ ስሙን ረሳሁት፣ ግን ፊሊፒንስ ውስጥ የሁለተኛው ዓለም ጦርነት አልቆ ሰውየው ንጉሱ ካልነገረኝ ምንድን ነው አላሳረፍም ወይንም ደግሞ I'm not going to lay down my arms ብሎ እዛ አንድ የተላከ battalion ለ40 ዓመታት ሲዋጋ ነበር። ንጉሱ ማለት ጃፓን እንደተሸነፈች ሳይሰማ ቀርቶ ለ40 ዓመት ጫካ ለጫካ እየተሽለኮለከ ሲዋጋ ነበር። እንደዚህ አይነት በጣም ወይንም አንዱ ደሴት ላይ አሜሪካኖች ጋር በገጠማቸው ደሴት 5000 የጃፓን ጦር ነበር፣ ወታደር ነበር እና 20 ሰው እስኪቀር ድረስ ተዋጉ ከአሜሪካኖች ጋር አንዱ ደሴት ላይ። Like ነው አንድ ሰውና አንድ መሳሪያ እስክንቀር እዋጋለሁ በተግባር የሚተረጉሙ ሰዎች ናቸው። በጣም strict ናቸው እና መጨረሻ ላይ ወደ መሸነፍ ሲቀርቡ ጀታቸውን ለንጉሳቸው እያሉ የሆነ ጽዋ እየጠጡ አውሮፕላናቸውን እንደ ሚሳይል፣ ምክንያቱም የአሜሪካን በቦምብ መርከቦች በቦምብ መደብደብ አቅቷቸው ቀጥታ እንደ ሚሳይል እየገቡ የሞቱ ሰዎች እንግዲህ YouTube ላይ ምናምን አይታችሁ ሊሆን ይችላል። አሜሪካኖች ደርሰው እጅ ስጡ ሲሏቸው እናቶች ልጆቻቸውን ይዘው ከገደል ጫፍ ላይ ራሳቸውን እየፈጠፈጡ ይገላሉ። እጅ አልሰጥም ብሎ። ማለት ምን ልላችሁ ነው? ንጉሳቸውን እንደ አምላካቸው ስለሚያዩ they are so disciplined፣ የተባሉትን ነገር ቀጥ ሰጥ ለጥ ብለው ነው የሚያደርጉት። የኢትዮጵያ ሕዝብ እንደዚህ ነው እንዴ? የኢትዮጵያ ሕዝብ ከሱስንዮስ ጋር እንትን መንበር ቀየርክ ብሎ የሚዋጋ እኮ ነው። ዘድንግል ገሎታል እኮ። የኢትዮጵያ ሕዝብ ማለት ይሄ እንትን ነው፣ fabric ኣችን ማንነታችን is different like ነው፣ በክርስትና እንትን ውስጥ ያደገ ነው እና የኢትዮጵያ ሕዝብ ግን ማለት ንባባቸውን ነው የምላችሁ። አሁን ይሄ የኛ እንግዲህ አሁን ኃይለሥላሴ ህገ መንግስት ሲያጸድቁ ራሳቸው ብቻ አይመስለኝም አላቸው፣ የሆነ coterie ነገር የሆነ entourage ይኖራቸዋል እና አማካሪዎቻቸው ምናምን አንጉልፋቶ ናቸው። የሰው ገብቷቸዋል። በቃ ምንድን ነው የምንላቸው? ልክ ነው አእምሯቸው የተበወዘ ሰዎች። እና ለኢትዮጵያ ሕዝብ ዲሞክራሲያዊ እንትን አይደለም የሚያስፈልገው፣ እንደዚህ ንጉሱን አምላክ የሚያደርግበት እንደ ጃፓን እንድንሆን ነው። ገብቷቸዋል። ግን የሆነው መጨረሻ ላይ ምንድን ነው? ጃፓኖቹ እንደዛ ሆነው ህሊና ቢስ ታዛዦች ስለነበሩ መጨረሻ ላይ አሜሪካኖቹ ኒውክሌር ቦምብ ጥለው ነው ያንበረከኳቸው። ምክንያቱም ምን ደረሱ መሰላቸው አሜሪካኖቹ? ሰዎቹ ተሸንፈውም ማለት እንግዲህ በወታደር በጦርነት የምታውቁ ከሆነ ጦርነት ይሰላል። ዝም ብለህ fight አታደርግም አይደለም። Resource ን ታያለህ፣ ምናምን ምናምን ታያለህ። ይሄ ጦርነት የማሸነፍ እድል ካለህ long term analysis ስትሰራ ነው የምትጸናው እንጂ። ጃፓኖቹ ግን ንጉሳቸውን ፀሐዩ ንጉሳቸውን መታዘዝ ስላለባቸው ይህ ነው እንደተሸነፉ እያወቁት እስከ መጨረሻው ጠብታ ይዋጋሉ እና ብዙ የአሜሪካ ወታደሮች ሊያሰዉ ነው ብዙ ነገር። ስለዚህ አሜሪካኖች finally ነው በቃ እንትናቸውን አከርካሪያቸውን ለመስበር ነው ኒውክሌር የጣሉት። እና እንደዚህ አይነት ህገ መንግስት ነው አምጥተው ያስቀመጡብን። ለምን? We don't understand what is this, alright? ይሄ ነገር ህገ መንግስት ምንድን ነው የሚለውን ነገር። እና በስተመጨረሻ እንደው ታሪክ ለመናገር ያክል አሜሪካኖቹ እንግዲህ ማለት ጃፓን unconditionally surrender እንድታደርግ ካደረጉ በኋላ እንዲያውም ማካርቲ የሚባለው ማለት ንጉሱ በጣም እንደ እግዚአብሔር ስለሚታይና ሄዳችሁ የግድ ፊቱ ሰግዳችሁ ምናምን ማናገር ስላለባችሁ ማካርቲ ምንድን ነው ያደረገው? ና በሉት ቢሮ ያለ ንጉሱ like ነው to show them that he's not God፣ ሰው ነው፣ እግዚአብሔር አይደለም። እና ጃፓኖቹ ማለት ምርጫ የላቸውም። Like ነው ንጉሱም ጨዋ ነው። እኔ ሰው ነኝ ብሎ drive እያደረገ ሄዶ ቢሮ ሰላም አለው። በቃ like ነው just to prove that, right, you are human being, you're not God። እና በ1946 ዓ.ም. ይሄንን አዋጅ እንዲያወጣ አስገድደው እና አዋጁን ላንብብላችሁ። እንግዲህ ጀነራል ማካርቲ የሚባለው የአሜሪካ በህዝባችንና በእኛ መካከል ያለው ግንኙነት፣ ይህን የሚለው ሂሮሂቶ የሚባለው የጃፓኑ ንጉስ ነው። እንግዲህ እዚህ ጋር የምታዩት ወጣት ልጅ ነው ደግሞ። በህዝባችንና በእኛ መካከል ያለው ግንኙነት በመካከላችን ባለው መተማመንና አክብሮታዊ ፍቅር ላይ የተመሰረተ ነው። ከዚህም የተነሳ ግንኙነታችን በፍጹም በተረት ተረት እና በአፈ ታሪክ ላይ የተመሰረተ አይደለም። ግንኙነታችን በፍጹም ሐሳዊ በሆነው ሐሳዊ in a sense ውሸት ለማለት ብዬ ነው። Like ነው false claim የምተረጉመው የተሻለ ቃል ስላጣሁ ነው ሐሳዊ ያልኩት። ሐሳዊ በሆነው ንጉሰ ነገስቱ ወይም አፄው መለኮት ነው። የጃፓንም ህዝብ ከሌላው የዓለም ህዝብ በላይ የሆነና ምድርንም እንዲገዛ የተወሰነለት ህዝብ ነው በሚለው እሳቤ ላይ የተመሰረተ አይደለም። ማለት በአጭሩ ምንድን ነው? ግንኙነታችን በንጉሱና በጃፓን ህዝብ መካከል ያለው ግንኙነት ነው በጋራ ተጠቃሚነትና በጋራ አክብሮት፣ በጋራ ፍቅር ላይ ንጉሱም ህዝቡን ይወዳል፣ ህዝቡም ንጉሱን ይወዳል፣ ህዝቡም ንጉሱን ያከብራል፣ ንጉሱም ህዝቡን ያከብራል። በዚህ እሳቤ ላይ ነው እንጂ ንጉሱ አምላክ ነው በሚል እሳቤ ላይ እና የጃፓንም ህዝብ ደግሞ ከሌላው የዓለም ህዝብ በላይ የበለጠ ነው በሚል እሳቤ ላይ የተመሰረተ አይደለም። ይገርማችኋል። ኃይለ ሥላሴ እኔ በኢትዮጵያ ታሪክ እንግዲህ ኃይለ ሥላሴ ማለት እንግዲህ personally ራሳቸውም ሊሆኑ ይችላሉ። አንድ መጽሐፍ ጽፌያለሁ፣ like ራስ ተፈሪያዊነትና መዘዙ የሚል ነገር። እዚህ ጋር እንትኑን cover ኡ በጣም የማትጠብቁት ማለት ሰው ሆነው graduate ሳያደርጉ ለምን እንደዚህ አይነት ስታያቸው ደርባባ ናቸው አለ ረጋ ያሉ ሰከን ያሉ ምናምን፣ ግን በጣም ትምክተኛ ሆነውና ብዙ ዋጋ ያስከፈሉን ነው። አንዳንድ ነገሮች ውስጥ መግባት ስለማልፈልግ ነው እንጂ ነው በጣሊያንም የተወረርነው ለዛ ይመስለኛል። ኢትዮጵያን ነፃ ላይ ታሪክ አበላሹ ነው። ምንድነው ፍርድ ቤት ሲቀጣሉ አንዳንድ ጊዜ ወራዳ ነህ ይላል እና ባለጉ ነው የሚባለው ከሳቸው የማይጠበቅ። እና እንደዚህ አይነት ህገ መንግስት አምጥተው ኢትዮጵያ ውስጥ መትከል ፈለጉ። መትከል ፈለጉ ስላችሁ ደግሞ ዝም ብሎ መትከል መፈለግ ምናምን ሳይሆን ነው ራሳቸውን ያለ ልክ ቆለሉት። ማለት በኢትዮጵያ ባህል የሌለ ነገር ነው። ማለት ከህገ መንግስታቸው በ1955 ካሻሻሉት ለዛውም ነው እንግላችሁ እንግዲህ the same ነው ልላችሁ ነው። 1931 በፈረንጆች ነው ዓመተ ምሕረቱ። ምን ይላል አንቀጽ 2ቱ? ከኢየሩሳሌሙ ንግሥት ሰለሞንና ከኢትዮጵያ ንግስት ንግስተ ሳባ ከተወለደው የቀዳማዊ ምኒልክ ስርወ መንግስት ከመጣው ከንጉስ ሳህለ ስላሴ ከተወለደው ከቀዳማዊ ኃይለ ስላሴ ዘር የንግስናው ክብር ለዘላለም የማይወጣ ነው። የመጀመሪያው ነገር የሚያደርጉት ምንድን ነው? እኔ የመጣሁት የንጉስ ሳህለ ስላሴ ልጅ ነኝ የሸዋው። ግን የንጉስ ሳህለ ስላሴ ልጅ የሆኑት በሴት ልጁ በኩል ነው። Legitimate line አይደለም ያላቸው። ምን ልላችሁ ነው? ኃይለ ስላሴ ንግስናው የተሻሉ በወቅቱ ከሌላው ኢትዮጵያዊ የተሻሉ ሰው ሆነው ስለተገኙ ነው እንጂ ንግስናው የተሰጣቸው of course የሆነ line አላቸው፣ ግን እንትን ስለሆነው አይደለም። ልክ ነው ስለሚገባቸው ምንድን ነው የሚባለው? ከመሬት ነው የኢትዮጵያ ሕዝብ ያነሳቸው። ዝም ብለው ደጃዝማች ነበሩ አንድ ቦታ ላይ። ከዛ አንስቶ ሲያዩ like ነው quality ስለነበራቸው ነው ያ ቦታ የተሰጣቸው። ሰውየው ግን ሲደላደሉና ስልጣን ሲይዙ ንግስናው ከኔ ቤት አይወጣም አይነት ገብቷቸዋል አይደለም? Like የኢትዮጵያ ሕዝብ እንደዚህ አይነት culture የለውም። Go back as far like ነው በታሪክ ብዙ ቦታ ሄዱ like በሱስንዮስ በተለያዩት ስልጣናቸውን ይሰጣሉ። ስለ ሀገራቸው ነው እንጂ ስለ ስርወ መንግስት የሚጨነቅ የኢትዮጵያ ነገስት ለማግኘት like ነው። ምን ልላችሁ ነው? የከበሩ ሰዎች ናቸው። እኔ በእውነት ነው የምላችሁ ያነበብኩት ታሪክ የሚያሳይ። ኃይለ ሥላሴ ግን ይሄ ምንድነው አላለ መጽሐፍ ቅዱስ የሚለው ምንድነው? ባል ያጣች ሴትና የተናቀ ሰው ሲነግስ በቃ ማለት ምድር አይበቃቸውም ምናምን ነገር ይላልና ከወደቁበት ተነስተው ማለት ያለፉት ነገር ህይወታቸው በቃ ከንጉስ ሚካኤል ከልጅ ኢያሱ ምናምን ከብዙ ነገር ተርፈው ነው ወደ ንግስና የመጡት። ግን ንግስናው ላይ ሲወጡ አናታቸው ላይ ወጣባቸው እሳቸው ወይ እንግዲህ አማካሪዎቻቸው ማለት ነው። እንደገና ምን ይላሉ አንቀጽ 4ታቸው ላይ? በንጉሳዊ ደሙና በተቀባው ቅዱስ ቅባቱ ንጉሱ ቅዱስ ነው ይላሉ። Sacred ነው personality። እንደዚህ አይባልም።
ክብሩ የማይደፈርና ስልጣኑም ፍጹም ነው። በዚህ ህገ መንግስት ውስጥ ባለውና አሁን ባለው ባህል መሰረት የንጉሱ ሁሉም ክብር የተገባው ነው። እና ይሄንን የጃፓንን አይነት ህገ መንግስት ነው አምጥተው፣ actually እንዲያውም የሚያውቁ ሰዎች የሚሉት ምንድነው፣ ታሪኩን ሁለቱን ያነጻጸሩ ሰዎች ራሱን ነው ኮፒ አድርገው አምጥተው እዚህ ያስቀመጡት ነው። እና ስላልገባን እንደዚህ አይነት ነገር ነው የምናደርገው። በጣም like እንትን የለንም ነው፣ መረዳት ስለሌለን እንቀብጣለን። ስንቀብጥ ደግሞ ሳትረዱ ደግሞ ስትቀብጡ እንግዲህ ኃይለሥላሴ ታሪክ ራሱ የኢትዮጵያ ሕዝብ ራሱ እንግዲህ ያንን አንተ ሰው ነህ እንጂ አምላክ አይደለህም ለማለት ይመስላል አይደለም። በደርጉ ሲያወርዳቸው አውርዶ ሆን ብሎ የጀርመን ሰማያዊ ቮልስ ውስጥ አስገብቶ አንተ ናዚ ለማለት አስገብቶ ህፃናት ከኋላ ሌባ ሌባ እያስባለ ወሰዳቸው። ያም በማድረጋቸው አንድ ትልቁ ነገር ምንድን ነው? ሳይገባችሁ ስትዘባርቁ ልክ ነው የተሳሳተ ካርታ ተከትላችሁ ማለት ራሳችሁን ምድረ በዳ ላይ እንደምታገኙት እንደዛ ነው የምንሆነው። ኃይለሥላሴ ራሳቸውን ብቻ አልጎዱ ማለት ይህ ነው። ለምሳሌ አያሳዝናችሁም? አሁን የኢትዮጵያ ታሪክ እንደዛ ማየት የሚፈልግ ሰው አለ? መሪያችሁ እንደዛ ሲዋረድ I don't think nobody wants። ገብቷችኋል? ግን ምን ታደርጉታላችሁ? ሰዎች ይፋንናሉ፣ like ነው ይባልጋሉ እና መዓት ያመጣሉ። እና ኃይለሥላሴም እንደዛ ነው የሆኑት። ራሳቸው ላይ መዓት አመጡ። ይህ ነው like ነው ብዙ መጥፎ ነገር ሆነ አይደል? ብዙ የሚያሳዝን አሁን ለማውራት ሰዎች ራሳቸው የሚሰለቻቸው ነገር። እና ለምን እኔ አሁን ኃይለሥላሴ ማለት ጥጋበኛ ሊሆኑ ይችላሉ፣ ግን ጥጋብን የሚወልደው እኔ መሀይምነት ነው የሚል እምነት ነው ያለኝ። ምክንያቱም አንተ ሰው ሆነህ ሳለ ይላል አለ መጽሐፍ ቅዱስ፣ አንተ ፍጡር ሆነህ ሳለ እንደ እግዚአብሔር መሆን አማረ እና ከክብር ጣለህ ይላል። እና ለምንድን ነው ሰው ከመውደቁ በፊት ልቡ ይታበያል? እንግዲህ መጽሐፍ ቅዱስ አበዛው ይቅርታ፣ ግን እኔ መሀይምነት ነው የወለደው ነው። We don't understand ነው like ነው significance ኡ ምንድን ነው? ምን እያደረግኩ ነው? ጥንቃቄ የለም። ሞኝ ደፋር፣ የሞኝ ድፍረት ነው የምንደፍረው። የጅል የቂላቂል ድፍረት ነው የምንደፍረው። የቂላቂል ድፍረት እንደፍርና በራሳችንም ላይ በህዝባችንም ላይ በሀገራችንም ላይ መከራ እናመጣለን። ማለት ኃይለ ሥላሴ የጀመሩት ነገር ቢቀጥል ነው እኮ የምላችሁ። It was a wonderful start, honestly ነው እኮ የምላችሁ። ማለት ብዙ የሚያስደስት መልካም ነገር ጀምረው ነበር፣ ግን ነው ባለጉ። ይሄ ብልግና ነው። ባለጉ። ታሪክ ደግሞ መጥፎ ነው፣ ያዋርዳል። አዋረዳቸው። እሳቸውንም አዋረደ። ቤተሰቦቻቸው እስር ቤት ገቡ። ማለት ብዙ ብዙ የማያስፈልግ ነገር ያ ሁሉ መተላለቅ መጣ ምናምን። ልክ ስለ አክሱም ታሪክ ስነግራችሁ እንመንናለን እንቀስሳለን ምናምን ብለው ተዘናጉና 300 ነው 400 ዓመት አሳራቸውን ይበሉ። የሰለሞናዊ ስርወ መንግስት ነው የምላችሁ አክሱም የነበረው። ስትዘነጉት እንደዚያ ነው የፖለቲካ የሀገር ነገር። እኔ እንግዲህ ሳነበው ካየሁት ተጠንቅቀህ ትይዘዋለህ። ከያዝከው ያስደስትሃል፣ ካልያዝከው ደግሞ አበሳን ያሳይሃል። እና ኃይለሥላሴ ራሳቸውንም አዋረዱ ማለት እንግዲህ ብዙ የሚያሳዝን ታሪክ ሰምተናል። እዛ ውስጥ መግባት አልፈልግም። ግን እሳቸው እንግዲህ በዚህ መልኩ በሚያሳዝን መልኩ ወረዱ። ስንት አበሳ ሀገሪቱ አየች። ስንት ነገር ውስጥ አለፍን እንደ ሀገር ነው። የሁሉንም መጽሐፍ እኔ አሁን ሰማቸዋለሁ። የኢህአፓዎቹንም የመኢሶኖቹንም የደርጎቹንም ለማንበብ ሞክራለሁ፣ ለማዳመጥ ሞክራለሁ። እየየ ነው። ደርግም ያለቅሳል፣ መኢሶንም ያለቅሳል፣ ኢህአፓም ያለቅሳል፣ ዘውዱም ያለቅሳል፣ ንጉሳዊ ቤተሰቦቹም ያለቅሳል። ለምንድን ነው እንደዚህ የምንለቃቀሰው? Like ነው ያልገባው የሞኝ ደፋር ስለምንሆን ነው። እንግዲህ በዚህ መልኩ ደግሞ ኃይለ ሥላሴ ከተወረዱና ያ ሁሉ እንግዲህ አስከፋይ ነገር ከደረሰ በኋላ የመጣው ደርግም ይሄ ህገ መንግስት ስላልገባው ደርጉም ልክ እሳቸው የጃፓኑን አምጥተው ደፍተው ራሳቸው ማለት ይሄ ኒውክሌር ያስጣለ ህገ መንግስት አምጥተው መዓት እንዳመጡት፣ ደርጉም ደግሞ ብዙ ሰዎች እንደሚሉት የብሬዥኔቭ ነው የ1977፣ እንግዲህ አንዳንድ ሰዎች እንደሚሉት ወይም የ1977 ህገ መንግስቱን አሳጥሮ አጤሪራ አድርጎ ነው ያመጣው። እና እኔ ለማነጻጸር ሞከርኩኝ። እውነትም ስታዩት ቃል በቃል ሁሉ ይመሳሰላል አንዳንድ ቦታ ላይ። ያ ብቻ ሳይሆን ግን እኔ እንዲያውም በእኔ assessment የብሬዥኔቭ የራሻው ህገ መንግስት ትንሽ ጥበብ ይስተዋልበታል። ይሄ የደርጉ ህገ መንግስት የፓርቲ ፕሮግራም ነው የሚመስለው እንጂ የሀገር ህገ መንግስት አይመስልም። ምክንያቱም ዝም ብሎ የተኮረጀ ነው። እና ይህን ለማሳየት አንድ ሁለት ነገር ልበላችሁ። የ USSR ኡ እንግዲህ 1977 በፈረንጆቹ አቆጣጠር ማለት ነው፣ የብሬዥኔቭ constitution ይባላል። የስታሊንን constitution አሻሽሎ ነው ብሬዥኔቭ። ማለት ምዕራፍ 1 article 3 ላይ የሶቪየቱ መንግስት ይላል የሚዋቀርበትና የሚመራበት መርህ ዴሞክራሲያዊ ማዕከላዊነት ነው። እንግዲህ ባለፈው ስለ ዴሞክራሲያዊ ማዕከላዊነት ለማውራት ሞክሬያለሁ። ዴሞክራሲያዊ ማዕከላዊ ማለት ኮሚኒስቶች፣ I think everybody፣ ማንም ሰው ስለ ኮሚኒስቶች ማወቅ ያለበት ምንድን ነው? ኮሚኒስቶች ፖለቲካቸው fundamentally ነው የምላቸው። ይሄ ለማጣጣል ምናምን አይደለም። ቀዩን ያየ ነው ማለት ፊት ለፊት መልካም መምሰል ውስጥ አውሬ መሆን ነው። ይሄ style ኣቸው ነው። እና ዲሞክራሲያዊ ማዕከላዊነት ምንድን ነው የሚለውን ነገር ለመተርጎም እና ለማብራራት ሞክሬያለሁ። እንግዲህ ማለት አሁን እዛ ውስጥ አልገባም፣ ምክንያቱም ጊዜ ስለሚወስድ ማለት ነው። እና ግን በጣም ጥበብ የተሞላበት ስለሆነ የሶቪየቱ ምን ይላል? የሶቪየቱ መንግስት የሚዋቀርበትና የሚመራበት መርህ ዲሞክራሲያዊ ማዕከላዊነት ይልና ማለትም ወይንም የምንመራው በዲሞክራሲያዊ ማዕከላዊነት ነው ስንል ሁሉም የመንግስት አካላት ከከፍተኛው እስከ ዝቅተኛው በምርጫ የሚመጡ ናቸው ማለታችን ነው ይላል። ተጠሪነታቸውም ለህዝብ ነው። የበታች አካላት በሙሉ ለበላይ አካላት መታዘዝ አለባቸው። አሁን እንግዲህ ይሄ ማለት ነው legal እንትን ነው፣ መረብ ነው የሚያስቀምጡላቸው ማለት ነው። ገብቷችኋል? ጥበብ ያለበት ስለሆነ ምንድን ነው፣ ህዝቡ የመጨረሻው ስልጣን ነው። ህዝቡ መርጦት የሚመጣው ደግሞ የከፍተኛው ስልጣን ከፍተኛው ስልጣን ነው። ከዛ like ነው ተዋረድ አለው። ግን በዚህ hierarchy ውስጥ ከፍተኛው ስልጣን የህዝብ ነው። ህዝብ ነው የሚመርጠው የሚሾመው ይሏቸዋል። ከዛ በኋላ ግን በ democratic centralism ኮሚኒዝምን ከተቃወምክ ወይንም ደግሞ ኮሚኒስት ያልሆነ ሰው ከመረጥክ ከዲሞክራሲያዊ centralism ወጥተሃል ብለው በህግ ሊይዙ ነው። እነዛ ጥበብ አለው ግን ቢሆንም ህዝብን የሀገሪቱ ባለስልጣን እንደሆነ የሚያስቀምጥ በመሆኑ at least እንደው የሆነ መረዳት አለው ስለ constitution የምትሉት ነገር አላችሁ። የደርጉን አንቀጽ 4፣ የደርጉን ህገ መንግስት አንቀጽ 4 ስታነቡት ደግሞ ምን ይላል? በህዝባዊት ዴሞክራሲያዊት ሪፐብሊክ ኢትዮጵያ፣ እንግዲህ የኢህድሪ የሚለው ነገር ማለት ነው፣ የመንግስት አወቃቀርና አሰራር በዲሞክራሲያዊ ማዕከላዊነት መርህ መሰረት ነው። ልክ ያችኑ ነው፣ የብሬዥኔቭን constitution ገልብጦ አምጥቶ ነው። የመንግስት አሰራርና አወቃቀር ዲሞክራሲያዊ ማዕከላዊነትን መሰረት ያደረገ ነው ይላል። ከዛ ማሻሻሉ ነው እንግዲህ በሱ ቤት። ከዛ በኋላ ደግሞ ማለት ንዑስ አንቀጽ 2 ላይ ይዘረዝራል ነው። ከከፍተኛ እስከ ዝቅተኛ ያሉት መንግስት አካላት በምርጫ የሚመጡ ናቸው ይላል። ማን ነው የሚመርጣቸው? It doesn't say። የራሻው ግን በህዝብ ተመርጠው የሚመጡ ናቸው ብለው ህዝቡን ባለስልጣን ያደርጋል። ይሄ ግን ዝም ብለው ተመርጠው የሚመጡ ናቸው። ከየት ነው የሚመረጡት? እንዴት ነው የሚመረጡት? ማን ነው የሚመርጣቸው? ወይንም ህዝቡን የመጨረሻ ስልጣን የማያደርግ ነው። ዝም ብሎ የተገለበጠ ነው ነው የምላችሁ። የመንግስት ስልጣን የሚይዙ አካላት ማዕከላዊና ያልተማከለ ተነሳሽነት ማለት በእንግሊዝኛ ያስቀምጡት ምንድን ነው? Centralization and initiative ማሳየት አለባቸው ይላል። የበላይ አካል ውሳኔዎች በበታች አካል ይፈጸማሉ። የበታች አካላት ተጠሪነታቸው ለበላይ አካል ነው። In a sense ደርግ ዴሞክራሲያዊ centralism የሚለው ኢሰፓ ነው የሚመራው ለማለት ነው ባጭሩ። ኢሰፓ ነው የሚያስመርጠው፣ ኢሰፓ ነው የሚመረጠው እንጂ ሌላ ሰው መወዳደር አይችልም ብሎ እየዘጋው ነው። እና ግን understanding ኡ ምን ልላችሁ ነው፣ ያኛው የራሻው ቢያንስ ህዝብ የመጨረሻው ስልጣን እንደሆነ understand ያደርጋል፣ ይሸውዳል እንጂ ይሄኛው በግልጽ ነው የሚክደው ነው የምላችሁ።
ሲገለብጥ አንቀጽ 5 ላይ የደርጉ ማለት ነው። አንቀጽ 5 ላይ ምን ይላል? ስለዚህ የደርግ አንቀጽ 4 እና የዛ የራሻው የሚለያየው ምንድን ነው? የራሻው ህዝብን የበላይ ያደርጋል፣ የደርጉ ግን ህዝብን የበላይ አያደርግም ነው። ፓርቲውን ነው የበላይ የሚያደርገው። አንቀጽ 5 ላይ እንዲያውም የደርጉ ምን ይላል? የመንግስት አካላት፣ የህዝብ ድርጅቶች፣ ሌሎች ማህበራት፣ ሹመኞችም ሆኑ እያንዳንዱ ግለሰብ ሶሻሊስታዊ ህጋዊነትም ወይንም በእንግሊዝኛው socialist legality ማክበር አለበት ይላል። Socialist legality ምን ማለት ነው? ብዙ ማብራሪያ ልታገኙ ትችላላችሁ፣ ግን ሌላ democratic centralism ማለት ነው። ማለት ለምሳሌ ይህ ነው እንደ አባተ አጥናፉ እንደሚባለውና በደርግ ጊዜ እንደተገደለው ሰው ለኢትዮጵያ ሶሻሊዝም አይበጃትም ማለት አትችልም። Socialist legality መገዛት አለባችሁ ማለት ይሄ ነው። ማለት ይሄ ማርክሲስታዊ ሌኒኒስታዊ የሆነውን ፍልስፍና መቃወም አትችሉም። ግን እኔ search አድርጌያለሁ፣ ማለት በ AI ም ተጠቅሜ analyze ለማድረግ ሞክሬያለሁ constitution ኑን። የብሬዥኔቭ constitution socialist legality ን word for word አይጠቅስላችሁም። ማለት ingrain ያደርገዋል ውስጡ፣ በብልሃት ነው፣ ማለት ፖለቲካውን መጀመሪያ ሰርተው ነው ውስጡ የሚቀባብሩት ማለት ነው። በኋላ ያጠምዷችኋል እንጂ ማለት ምንድን ነው የሚባለው? ቀዩን ያየ ነው። በቃ ይሄ እዚህ ጋ ነው፣ እዚህ ጋ ነው ይላል፣ ስትጥሉ ትበላላችሁ እንጂ እንደዚህ እንደ ደርግ ፊት ለፊት የሆነ አይደለም ማለት ነው። እና እንደዚህ ነው የምናደርገው። ኮፒ አድርገን አምጥተን እንደፈድፈዋለን። ከዛስ የሆነውን እንግዲህ ሁላችንም እናውቀዋለን። የደርግ ዘመን ለራሱም ለደርግ አይደለም ማለት የጭንቀት፣ የውጥረት፣ የጥበት፣ የየየ ዘመን አይደለም፣ የጦርነት ለራሱም ነው የምላችሁ። ግን ያሳብብላችኋል። እንትን ነው፣ የአረብ ቅጥረኞች ናቸው፣ እንትናን በዚህ ገብቶ እንትና በዚህ ገብቶ የሉም አይደለም አሉ። ምን ማለት ምንድን ነው የሚባለው? ጂሃድ ነው። ኡማ ፖለቲካ ስንት ዓመቱ ነው? 500፣ 600፣ 700 ዓመት አልፎታል ሲከታተለን ከነበረ። ማለት perfect world የለም። We live in a dangerous world። እንትና ነው፣ ኢራቅ ነው፣ ተስፋፊዎች ናቸው፣ ቅጥረኞች ናቸው፣ ሻዕቢያ ነው፣ ወያኔ ነው፣ ኦነግ ነው፣ የየየየየየ ነው። እሱ አይደለም ማለት ነው። ለየየውማ ማለት ህዝቡ ራሱ ማልቀስ ይችላል እንዴ? አስለቃሽ መሪ የተፈለግከው እንባ እንድታብስ ነው እንጂ ሙሾ እንድታወጣ አይደለም። ግን ነው ስለሌለ ዝም ብለን ሰዎቹን አምጥተን ስለሆነ ገልብጠን አምጥተን ምንደፋው ነው ስላልገባን፣ እንዳልኳችሁ ህገ መንግስት የሚለውን ቃል፣ constitution የሚለው fundamentally ሀሳቡ ሳይገባን ስለሆነ ዝም ብለን አምጥተን እየኮረጅን ምንደፋው እንደዚህ አይነት እንትን ውስጥ ነው የገባ ነው። እንዲያውም ምንድነው አንቀጽ 1ዱ ላይ ማለት ህዝባዊት ዴሞክራሲያዊት ሪፐብሊክ ኢትዮጵያ የሰራተኛው ሀገር ነች ይላቸዋል። የሰራተኛው ሀገር ነች ሲል ደግሞ ማይሰራ መቼም የለም፣ ቄሱም ይሰራል፣ ነጋዴውም ይሰራል ብላችሁ እንዳታስቡ። በሰራተኛውና በጭሰኛው ጥምረት ብሎ ሰራተኛ ሲል workers እያለ መሆኑን በሚያሳይ መልኩ ያስቀምጠዋል ማለት ነው። እና የራሻውን ግን ማለት ሀገሪቱ የራሻ ህዝብ ሀገር እንደሆነች ያስቀምጥላቸዋል። ምን ልላችሁ ነው? ያኛው ማለት ሴረኛ ተንኮለኛ መንግስት ቢሆንም በብልሃት ነው የሚሰርቃችሁ ነው። ግን ይሄ ያው ደናቁርት ስለሆነ ደርግም ብቻ አይደለም፣ እንደ ሀገር ነው የምላችሁ። እንደ ሀገር ውስጣችን ባዶ ነው። ለምዶን አላውቅም። እንዳልኳችሁ ይሄ የዘመናዊነት ካርታው ጠፍቶብናል። እና ምንድን ነው misery የሚባለው ጩኸት፣ አንድ picture አለ፣ አንድ painting አለ፣ በጣም ብሎ እንደዛ ነው የሆንነው ነው እንደ ሀገር። ምክንያቱም ጽንሰ ሀሳብ ሳንረዳ ነው ዝም ብለን ነው የምንገለብጠው። ከዛ በኋላ እየየ ነው፣ መሳደብ ነው፣ መሳደብ ነው፣ መሳደብ ነው፣ neoliberalism ነው፣ ልክ ነው፣ ኢምፔሪያሊዝም ይውደም ነው። ኧረ እስቲ ቆይ መጀመሪያ ሰከን፣ ራስህን ችለህ በእግርህ ሳትቆም ከትላልቅ ሀገሮች ጋር ካልተዋጋው ይህ ነው የደንቆሮነት ነው እንትን ነው። Same thing ነው ኢህአዴግም ላይ የምታዩት።
ነው የኢህአዴግ ህገ መንግስት። የኢህአዴግ ህገ መንግስት አንቀጽ 8ቱ ላይ ምን ይላል? የህዝብ ሉዓላዊነት በሚለው አንቀጹ ላይ ማለት ነው። የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። ይህ ህገ መንግስት የሉዓላዊነታቸው መገለጫ ነው። ሉዓላዊነታቸው የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዴሞክራሲያዊ ተሳትፎ አማካኝነት ነው ይላል። ይሄ ደግሞ ይወስድና የፖለቲካ ስልጣን ማለት ሉዓላዊ ስልጣን አላቸው ብሔሮች፣ ብሔረሰቦች እና ህዝቦች የሚባሉ። እንግዲህ ይሄ ማለት ስም ነው፣ ሀረግ ነው ማለት እንዴት አይነት ነገር ነው? ማለት ማን ነው ስትሉት በ1967 ተወልጄ እንደዚህ እንደዚህ ትምህርት ተምሬ አይነት ነገር ነው። ህዝብ፣ ብሔሮች፣ ብሔሮች፣ ብሔሮች ምንድን ናቸው? ሀረግ የሆነ ስም ያላቸው የሆኑ ነገሮች አሉ። እና አንደኛ ምን assume ያደርጋል ማለት ነው። ይሄ ሉዓላዊ የሆኑ ብሔር የሚባሉ፣ ብሔረሰብና ህዝብ የሚባል በሚል ስም የሚጠሩ፣ በዚህ እንግዲህ ማን ነው ማለት ይህንን ማለት ብሔርም ናቸው፣ ብሔረሰብም ናቸው፣ ህዝብም ናቸው። በዚህ ሀረግ የሚጠሩ ሉዓላዊ የሆኑ የኢትዮጵያ ንዑስ አካላት አሉ ብሎ assume ማድረግን ይጠይቃል ማለት ነው። ሉዓላዊነታቸውም ያለ የተከበረ recognizable ነው ብሎ ማለት ይጠይቃል ማለት ነው። ነገር ግን እንደዚህ ብሎ ከጨረሰ በኋላ፣ እንደዚህ ያለው ይሄው ራሱ ህገ መንግስት ነው የምላችሁ፣ አንቀጽ 8 ላይ እንደዚህ ካለ በኋላ አንቀጽ 47 ላይ ይመጣና የፌዴራል ክልሎች መንግስት አካላት እንደዚህ ላይ የፌዴራል ክልሎች የትግራይ ክልል፣ አፋር ክልል፣ አማራ ክልል፣ ኦሮሚያ፣ ሶማሌ፣ ቤንሻንጉል ጉሙዝ፣ ደቡብ ህዝብና ምናምን፣ ጋምቤላ፣ ሀረር ብሎ ዘጠኝ ነው ምናምን ይዘረዝርና ከዛ የዚህ ማለት አንቀጽ 47 ንዑስ አንቀጽ 2 ላይ ምን ይላል? በዚህ አንቀጽ ንዑስ አንቀጽ 1 የተመለከቱት ክልሎች ውስጥ፣ ማለት original nine ክልሎች ውስጥ ብሔር ብሔረሰቦች እና ህዝቦች ያሉ የተካተቱ፣ እዛ ውስጥ እንግዲህ ተጨፍልቀው ያሉ ካሉ ህዝቦች በማናቸውም ጊዜ የራሳቸውን ክልል የማቋቋም መብት አላቸው ይላል። እና እንዴት ነው የሚያቋቁሙት ይላል። መጀመሪያ council ያቋቁሙና council አቋቁሞ ሶስት አራተኛው ድምፅ ክልል መሆን እንፈልጋለን ይላል። ከዛ በኋላ ለክልሉ አቤቱታ ያቀርባሉ። የክልሉ መንግስት ሬፍረንደም ያዘጋጅላቸዋል። ከዛ በ majority referendum ክልል እንሆናለን ካሉ ክልል ይሆናሉ። ከዛ በኋላ ደግሞ ሁሉም ክልሎች እኩል ስልጣን አላቸው ይላል ማለት ነው። እና ጥያቄው ህገ መንግስት አሁን እንግዲህ እንደዚህ አይነት ህገ መንግስት ብሎ ካስቀመጥ ክልል የሚባል ሉዓላዊነት አለ ወይ? Like ነው very first ስትጀምር ሉዓላዊ ናቸው ብለህ ክልል ካልክ ክልል የሚባል ሉዓላዊነት የለም። ገብቷችኋል? ማለት ተቃርኖ ነው። ክልል ከሆንክ subdivision ነህ። Subdivision ከሆንክ ደግሞ autonomous አይደለህም። ሀሳቤ ምን ያህል እንደገባችሁ አላውቅም። እንደገና ደግሞ ክልል የሌለው ሉዓላዊነት አለ ወይ? ሉዓላዊነት ምንድን ነው? የራስህ አንድ የሚታወቅ territory አለ። በዛ territory ውስጥ የፈለግከውን ነገር የማድረግ፣ የማንም ጣልቃ ገብነት ሳያስፈልግ የፈለግከውን ነገር ማድረግ የምትችል መሆን እና ያንን ማስከበር የምትችል መሆን ነው አይደለም ሉዓላዊነት። ይሄንን ምንድነው ክልል ሳይኖርህ እንዴት ሉዓላዊ ትሆናለህ? ስለዚህ ብሔሮቹ ብሔረሰቦቹ ሲጀምርም ሉዓላዊ አልነበሩም ማለት ነው። ምክንያቱም ክልል የሌላቸው ብዙ ብሔሮች አሉ፣ ግን ሉዓላዊ ነን ተብለዋል። ለሬፈረንደም ፈቃድ የሚጠይቅ ሉዓላዊ አለ ወይ? ምንድን ነው ሉዓላዊነት እኮ ማለት? የራስን እድል እንደፈለክ የመወሰን ፍጹም መብት ማለት ነው። If you are going to ask for referendum ሉዓላዊ አይደለህም። ስለዚህ fact on the ground ጋር የሚሄድ ነገር አይደለም ነው ህገ መንግስቱ የሚለው። በእርግጥ አሁን ለምሳሌ ምንድን ነው state ነን ምናምን ሊሉ ይችላሉ በእንግሊዝኛ ያለውን። ግን ራሱ በ1987 የታወጀው የነጋሪት አዋጅ ምን ይላል? የዚህ ህገ መንግስት የአማርኛ ቅጂ የመጨረሻው ህጋዊ እውቅና ያለው ሰነድ ነው። እንግሊዝኛው አይደለም ህጋዊ እውቅና ያለው፣ እንግሊዝኛው ለመግባቢያነት ነው እንጂ ህጋዊ ሰነድ መሆን የሚችል አይደለም። ስለዚህ ክልል ነህ ነው። ግን መልሶ ደግሞ ራሱ ይሄ ክልል ናቸው ያላቸው ህገ መንግስት ሉዓላዊ ናቸው ይላቸዋል። እንደገና ደግሞ ምን ይላል? ለምሳሌ አሁን ክልል ሆናለሁ ብሎ ሲነሳ የድንበር ጥያቄ ሊነሳ ይችላል።
ወይንም ደግሞ ክልል በሆኑ አካባቢ የድንበር ጥያቄ ሊነሳ ይችላል እና የክልሎች ወሰን በሚመለከት ጥያቄ የተነሳ እንደሆን ጉዳዩ በሚመለከታቸው ክልሎች ስምምነት ይፈጸማል። የሚመለከታቸው ክልሎች ግን መስማማት ካልቻሉ ግን የፌዴሬሽን ምክር ቤት የህዝብን አሰፋፈርና ፍላጎት መሰረት አድርጎ ይወስናል። That means የፌዴሬሽን ምክር ቤቱ final authority ነው። አንቀጽ 48 ነው የሚለው። ስለዚህ በፌዴሬሽን ምክር ቤት ስር ያለ ምን አይነት ነው ሉዓላዊነት? አንተ you are not sovereign, you're not state, you are just regional administration። እና ምን ልላችሁ ነው? ይሄ እንግዲህ የሚያሳያችሁ መሰላችሁ እንትን ነው፣ basic organizational system thinking ራሱ understand አናደርግም እንደ ሀገር። እኔ የሚገርመኝ ደግሞ ምንድን ነው መሰላችሁ? በኢህአዴግ ህገ መንግስት ላይ ሰዎች እንግዲህ ብዙ ተቃውመዋል፣ ብዙ ጽፈዋል፣ ብዙ ረድር ተብሏል አይደለም። እስቲ እኔ አሁን እንደው ዝም ብዬ ይህንን እግረ መንገዴን አነሳው እንጂ ወደፊት ስንገባ የተለያዩ ነገሮችን አነሳለሁ። እኔ አልሰማሁም እስከ ዛሬ የኢህአዴግ ህገ መንግስት እንደ ህገ መንግስት መሰረታዊ ማለት አሁን ሰው የሚጮኸው ምንድን ነው? አንቀጽ 39፣ አንቀጽ 39 የመገንጠል መብት እስከ ምናምን ይሰጣል እና ሀገር ይበታትናል ከሚል ውጭ ህገ መንግስቱ እንደ ህገ መንግስት እንደ ማለት ነው እንደ constitution መሰረታዊ የእሳቤ ችግር አለበት። Incoherent ነው፣ እርስ በርሱ ይጣረሳል ብሎ የሚተች ሰው አልሰማውም። እሺ ኢትዮጵያ ውስጥ ስለሚታሰር ነው ስለሚገደል ነው ምናምን ልንል እንችላለን። ውጭ ያሉት ሰዎች ስንት እንግዲህ legal expert ምናምን አለ። ለምንድን ነው ይህ ነው like ነው we don't understand significance ነው የኔ እንግዲህ argument። ማለት በካርታው ተመርተን የሆነ የተሳሳተ ካርታ ይዘን ምድረ በዳ መሀል ላይ ሆነን እያልን ነው። ግን ደግሞ የሚገርመው ሰው እሺ ጠፋው እንበል፣ ጠፋችሁ፣ የተሳሳተ ካርታ ተከትላችሁ እንዴት trace back አታረጉም? እንዴት criticize አታረጉትም? Basics ኡን ነው የምላችሁ። ሰው ግን የሚጮኸው ምንድነው? ሁል ቀን አንቀጽ 39፣ አንቀጽ 39፣ አንቀጽ 39 ምን አጠፋ? ምን አጠፋ ምላችሁ ስንት ነገር አበላሽተህ መጥተህ አንቀጽ 39ን የጎለትክበት ደረጃ ላይ ከደረስክ መጀመሪያ ነው ስህተቱ ነው። መጀመሪያ ስህተቱን የመጀመሪያ አንቀጽ 39ን ያፈለቀውን የጽንሰ ሀሳብ ስህተት ማረም ካልቻልክ ይህ ነው እንትኑ ስሩን ትቶ ፍሬውን መከምከም ነው የሚሆነው። ስሩን ግን address ለማድረግ መሰረታዊ የሆነ understanding የለንም። እንደ ሀገር የዚህ ችግር አለብን። ምክንያቱም በኢህአዴግ ግንዛቤ ኢትዮጵያን ያዋቀሯት ለኢህአዴግ አረዳድ ማለት ነው። እንግዲህ የኢህአዴግ ህገ መንግስትን ስታዩ የኢትዮጵያ አወቃቀር ብሔሮች፣ ብሔረሰቦች የሚባሉ የሆኑ ንዑስ አካላት ተሰብስበው ያዋቀሯት ነው። ይሄ ማለት ምን ማለት መሰላችሁ? ቤተሰብ የተባዕትና የእንስት ጾታ ውህድ ነው እንደማለት ነው። ቤተሰብ ውስጥ ስንት እስላምና ክርስቲያን ሊኖር ሌላ አይነት grouping የለም እንዴ? የተማረና ያልተማረ የለም። ትግሬና ማለት አማራና ትግሬ ሊጋቡ አይችልም። Like ነው። ስንት አይነት classification አለ። የኢትዮጵያ ሕዝብ ብሔርና ብሔረሰብ ብቻ ነው ወይ? Fundamentally ነው። ይሄ መሰረታዊ የሆነ የ system thinking problem ነው። Organizational thinking የለንም፣ አንረዳም። ግን አልተችነውም እስከ ዛሬ። ይህ ነው like ነው ህገ መንግስት ቃሉን ራሱ ስንተረጉም የተሳሳትን ስለሆነ ማለት ነው። እንግዲህ ይሄ መሰረታዊነት ትልቅ ችግር ነው። እና እንዳልኳችሁ እንግዲህ ትልቁ ችግራችን ምንድን ነው? እኔ ከድሮ ከኋላ ቀሮ ስርዓት ወይም ከልማዳዊ ስርዓት ወደ ዘመናዊ ስንመጣ የተሳሳተ ካርታ ተከትለናል ነው የምለው። ምክንያቱም የድሮዎቹ ይገርማችኋል ባህላዊ ይሁኑ እንጂ መረዳታቸው መሬት የረገጠ ነው። ለምሳሌ ክብረ ነገስትን ውሰዱት። ራሱ ስሙ ራሱ ክብረ ነገስት የተባለው አሁን ሌላ ነገር አይመስልም፣ ግን ልክ ውስጡ ስትገቡ ምንድን ነው የነገስታት ክብራቸው በምንድን ነው የሚለው ጥያቄ ነው ክብረ ነገስት የሚለውን ርዕስ የሰጠው። ስለዚህ እሱን እንደ ህግ ከተቀብለ ካነበብከው first time ልክ ስትገልጸው የሚልህ ምንድን ነው? የነገስታት ክብራቸው በምንድን ነው ጥያቄ ጠይቀው ነው የሚጀምረው። ስለዚህ ስያሜው ዝም ብሎ የመጣ ነገር አይደለም። ይህ ነው like philosophical basis አለው። ህዝቡን የአስተሳሰብ ልቀት ያሳያል። እኛ እኮ ህገ መንግስት Constitution ህገ መንግስት ብለን የመንግስት ህግ ምንድን ነው? መንግስት የሚያወጣው ህግ ነው? መንግስት የሚመራበት ህግ ነው? የ procurement ህግ ነው? የምን ህግ ነው? የመንግስት ህግ ነው። እና መሰረታዊ የአስተሳሰብ ችግር አለብን እና ያንን ማረም አለብን የሚል እምነት አለኝ። እንግዲህ constitution ምንድነው? ህግ ምንድነው? ህገ መንግስት ማለት constitution የሚለው የእንግሊዝኛው ቃል ምንድን ነው ብላችሁ የጠየቃችሁ እንደሆነ like ነው ትክክለኛ ትርጉሙ ውቅር ነው አይደለ? ምክንያቱም constitute ያደረጉት አንድን ነገር ተሰባስበው ያዋቀሩት ወይንም organize ያደረጉት፣ ያደራጁት ወይንም የመደራጃ ሰነድ ማለት ነው። የመደራጃ ሰነድ ስላችሁ አንድ ውቅር፣ አንድ system component አሉት ውስጡ። እነዛ components ወይንም ንዑስ አካላት እርስ በርሳቸው ደግሞ መስተጋብር አላቸው እና ያንን የሚገልጽ ነገር ነው። ገብቷችኋል? I don't know ምን ያህል relevant እንደሆነ ግን ልሞክረው ነው ጃጅ። ለምሳሌ እኔ ማለት professionally programmer like ነው database ምናምን ምናምን ላይ ነው እንግዲህ በሙያ ደረጃ ማለት ነው። ለምሳሌ system analysis and design የሚባል ነገር አለ። ለምሳሌ አንድ ዩኒቨርሲቲ ውስጥ ስትገቡ ዩኒቨርሲቲ such sophisticated environment አይደለም። ውስጡ ብዙ ነገር አለ። የሰው ኃይል አስተዳደር አለ፣ የተማሪ ሬጅስትራር አለ አይደለም፣ ጥበቃ አለ፣ መምህራን አሉ፣ means ምንድነው like ነው ካፌ አለ፣ ምግብ አለ ምናምን። ለምሳሌ ለዛ ለዩኒቨርሲቲው system የኮምፒውተር ሶፍትዌር አዘጋጁ ቢባል like ነው basics ኡ ለምሳሌ የተለያየ አይነት system አለ። ለዚህ ነው ለዚህ purpose እንዲቀል አድርጌ ነው የማቀርበው። Like ነው different አይነት የ software development mechanisms አሉ። አንዱ object oriented software development ይባላል። እና software developer system analyst ሆናችሁ ስትሄዱ የምታደርጉት ምንድን ነው? ይሄንን system actor ኦቹ ማን ናቸው? ማ ምን ያደርጋል? ምን ስራ አለው ብላችሁ እያንዳንዱን የምትገቡበት ነገር ምን ይባላል መሰላችሁ? Like identifying objects ይባላል። እና ለምሳሌ ተማሪ አንድ class ነው፣ right? ለምሳሌ ትምህርት ቤት ውስጥ ተማሪ አለ፣ አስተማሪ አለ፣ ጥበቃ አለ፣ ምግብ አብሳይ አለ፣ like ነው ሰው ኃይል አስተዳደር አለ፣ ሬጂስተር አለ። There are different actors individually interact አድርገው ያንን ሰፊ ማለት ምህዳር ነው። ዩኒቨርሲቲ ማለት በጣም ውስብስብ ነው እንዳልኳችሁ ብዙ ውስጡ ክፍልፋይ ቢኖረውም ለምሳሌ ሬጅስትራር አንድ ራሱን የቻለ system ነው። Right? System ስላችሁ በሶፍትዌር ስርዓት አለው። ለምሳሌ አንድ ተማሪ ሄዶ ይመዘገባል፣ slip ይሰጠዋል፣ ኮርስ ይወስዳል፣ grade register ይደረግለታል ምናምን ላይ ራሱ የሆነ ረጅም process አለው። የሰው ኃይል አስተዳደር ጋር ስትሄዱ ሰራተኛ ይቀጥራል ምናምን ይላል፣ ብዙ ነገር አለ። የተለያዩ ክፍሎች አሉት እና regardless of all that ግን ultimately ምንድን ነው የሚሆነው መሰላችሁ? የተለያዩ individuals ወይም አህዶች አሉ። ያንን ነገር እርስ በርሳቸው integrate አድርገው interact እያደረጉ የራሳቸው ባህሪ ያላቸው፣ የራሳቸው የሚፈጽሙት ተግባር ያላቸው like ነው variables methods ምናምን ይባላል። የራሳቸው feature ያላቸው ለምሳሌ ተማሪ ጾታ አለው፣ ስም አለው አይደለም? Like ነው ባህሪዎቹን ነው የምላችሁ። Like ነው ጾታ አለው፣ ስም አለው፣ እድሜ አለው ተማሪውን የሚገልጸው። ለምሳሌ department አለው፣ የሚወስደው ኮርስ አለው፣ ያገኘው የኮርስ ውጤት አለ ምናምን feature ኦቹ ናቸው። ተማሪው ደግሞ ይማራል፣ ኮርስ ይወስዳል፣ ይመዘገባል ምናምን የሚያደርጋቸው ነገሮች አሉ እና እነዚህ እነዚህ ነገሮች ታደርጉና integrate ታደርጉታላችሁ። ልላችሁ የፈለግኩት ምንድን ነው፣ አዲስ አበባ ላይ ከአንድ ዩኒቨርሲቲ ውስጥ ስትገቡ ትልልቆቹ አካላቶች እና ማለት ትልልቅ ንዑስ የሆኑ system ኦች ቢኖሩም ግን መጨረሻ ላይ አህደው ነው እርስ በርሳቸው interact እያደረጉ ያንን ትልቅ የዩኒቨርሲቲ community የሚፈጥሩት ግለሰቦች ናቸው።
ሬጅስትራር እንደ ሬጅስትራር ስታዩት ለምሳሌ ሬጅስትራር የሚባል አንድ የሆነ ምንድን ነው የሚባለው የወል ቡድን አለ። ግን ሬጅስትራር ውስጥ ራሱ ስትገቡ individuals ናቸው አይደለም ማለት ሬጅስትራሩ ሊኖር ይችላል። ዋናው የ registrar head ኡ ወይ ዲሬክተሩ ምናምን ነገር፣ ከዛ ውስጥ የሆነ ነገር አለቃ ሊኖር ይችላል። የሚመዘግበው ሰው like ነው ምናምን ሊኖር ይችላል። ግን ultimately ውስጡ ደግሞ break down ስታደርጉት individuals ናቸው። ተማሪም ስትሉ እንደ group አንድ ተማሪ ሊኖር ይችላል። ግን ተማሪው ደግሞ እያንዳንዱ individually ለብቻው ነው ኮርስ የሚወስደው። Ultimately it's an individual interaction, right። ጥበቃ የሚባል የሆነ አንድ የሆነ whole group ሊኖር ይችላል። ግን እያንዳንዳቸው ጥበቃዎች ደግሞ አሉ። እና የኢህአዲግ አገር under አረዳድም ሬጅስትራር፣ ተማሪ፣ አስተማሪ ናቸው አዲስ አበባ ዩኒቨርሲቲ ብሎ ነው የሚረዳላችሁ ማለት ነው። የፖለቲካ ስልጣን ላይ ሬጅስትራር እና ልክ አሁን ለምሳሌ በቤተሰብ ብትወስዱት ወንድና የሴት ነው ማለት ወንድና ሴት ናቸው ያሉት። አራት ወንዶችና ሶስት ሴቶች ስልጣናቸው እኩል ነው። ምክንያቱም እኩልነቱ ወንድና ሴት ጾታ ላይ ነው ትኩረቱ። Basic የሆነ የ construction system thinking፣ organizational thinking misunderstanding አለበት። ስለዚህ ይስታል ነው like ነው። ከዛ ተነስቶ ብዙ ያተረማምሳል። እንግዲህ ውጤቱ ደግሞ አሁን የምናየው ነው። ማለት ብዙ የማይፈለግ ነገር አላየንም። ችግሩ ይሄ ነው ነው የምላቸው። አሁን ኃይለስላሴም ዝም ብለው የተበላሸ ካርታ ነው የሚከተሉት። ደርጉም የተበላሸ ካርታ ነው የሚከተለው። ኢህአዴጉም የተበላሸ ካርታ ነው የሚከተለው። ግን መጨረሻ ውጤቱ ምን ይሆናል? Painful ይሆናል። ማለት ህገ መንግስትን ይሄ ውቅርን አለመረዳት ምንድነው? ካልዘለሉ አይሰበሩ ነው የሚባለው። ምክንያቱም ካልዘለሉ አለመሰበር የማይመጣው ለምንድን ነው? ሰው ነህ ነው አይደለም? Principle ኡ at the back of it, right። እንደው ዝም ብለህ እንዳሻኝ ልሁን ያጫጭ አትበል። መርህ አለው። እንደፈለክ መሆን አትችልም። ውቅርህ፣ frame ህ፣ constitution ህ የማይፈቅድልህን ነገር እያደረግክ ነው። ወይንም ውቅርህን አልተረዳኸውም፣ constitution ን አልተረዳኸውም። Constitution ን understand ካላረከው ትዘላለህ፣ ትሰበራለህ ነው። እና እኛም እንደዛ ነው የሆነው። Because we don't understand ነው like ነው system ነው ይሄ ውቅር ነው። Constitution የሚባለው ነገር፣ ህገ መንግስት የሚባለው ነገር እንዳሻህ የእልክህን አይደለም የምታስቀምጠው፣ የማናለብኝነትህን አይደለም የምታስቀምጠው፣ ወይንም የተጠበብክ ማካቬሊያዊ የሆንክ መስሎ ራስን አምላክ አይደለም የምታደርገው። አይሆንም። Dynamics አለው፣ constitution አለው። ለምሳሌ እንዳልኳቸው አሁን አንድ like ነው አምስት system analyst ን አዲስ አበባ ዩኒቨርሲቲ ውስጥ ብትልኳቸው ብትንትንትንትን አድርገው ይህ ነው system ኡን design አድርገው ማለት በደንብ የተደራጀ software company ከሆነ ርቅቅ ያለ ዘመናዊ የዩኒቨርሲቲ ሶፍትዌር ይሰጧቸዋል። ግን ሬጅስትራር እና ተማሪ አንድ ናቸው ብሎ አስበው አይደለም። Like ነው dissect አድርገው to point ገብተው እያንዳንዷን ነገር አድርገው interaction አውጥተው ይሰጧቸዋል። ልክ ሀገርም እንደዛው ነው። You have to understand it properly። ህገ መንግስትም ማለት ወይንም መዋቀሪያ ነው። ህገ መንግስቱ የሆነ የመንግስት ህግ አይደለም፣ የመግዣ ህግ አይደለም። የፈለከው ነው ብለህ ዝም ብለህ ድርቅ የምትልበት አይደለም። ለኢትዮጵያ adapted የሆነ ነው፣ ለኢትዮጵያ የተመቻቸ ነው ብለህ ዝም ብለህ ባህላዊ መድኃኒት አይደለም፣ nostrum አይደለም። ባለፈው እንዳልነው ነው እዚህ ጋር ክታብ የምታንጠለጥለው የሆነ አስማት የምትፈልግበት መሰለኝ አይደለም። የራሱ እንትን አለው፣ dynamic አለው፣ principle አለው። እና ያንን understand ካረከው የሆነውን ነው የምታስቀምጠው፣ አዲስ ነገር አይደለም የምታመጣው። እና እንትና ማን ነው አርስቶትል ቆንጆ ነገር ይላል Politics የሚለው መጽሐፍ ላይ ስለ constitution ማለት ነው። እንደዚህ ይላል፣ ህግ አውጪ ወይንም ፖለቲከኛው ሀገር እንግዲህ እሱ state ነው የሚለው እርግ ወይም ብለን ልንተረጉመው እንችላለን። የትኩረት ማዕከሉ ነች ይላል። ማለት ልክ አስተውላችሁ ከሆነ ታውቃላችሁ። አሁን I don't know አንዳንድ ጊዜ ምን ይሆናል መሰላችሁ፣ profession business ይሆንና ለምሳሌ ሰው ምን ያበላል ብሎ ስራ መስራት ይጀምራል እንጂ Like ነው ትክክለኛው ለምሳሌ ሐኪም የሆነው ሰው ታውቃላችሁ፣ በቃ በጣም ይሄ የሰው አካል ውቅሩ በጣም ያስደስተዋል። Like ነው ለምሳሌ አሁን ዳቪንቺ ታውቃላችሁ፣ ስንት መከራ እየደረሰበት ከቤተ ክርስቲያን ምናምን ተደብቆ የሰው የማለት ሬሳ እየሰነጠቀ የሰውን ይሄ anatomy ለመረዳት ብዙ ዋጋ ይከፍል ነበር። እና real የሆኑ ሐኪሞችም ተሰጥኦ ያላቸው፣ gift ኡ ያላቸው ወይም እዛ አካባቢ የሆኑ ሰዎች የሰው frame እንትን ያደርጋቸዋል። በጣም የትኩረት ማዕከላቸው ነው። እና በጣም በቃ እያንዳንዱ አሁን ለምሳሌ 208 አጥንት አለው። I don't care፣ እኔ ለእኔ ነው የምላችሁ። ለእነሱ ግን በቃ በጣም impress ያደርጋቸዋል። ይሄ አሁን ለምሳሌ skeleton system ኡ እንደዛ መሆኑ፣ ይሄ እንትን ነው፣ femur ነው፣ ይሄኛው እንትን ነው፣ pelvis ነው፣ ይሄ እንደዚህ ነው ምናምን ብለው በጣም ያጠኑታል። አንዳንዶቹ nervous system ኡ impress ያደርጋቸዋል እና ትኩረታቸው እሱ ነው። ወይም አንዳንድ ሰዎች ታውቃላችሁ ገበሬ ከሆኑ በጣም በቃ የአፈር ባህሪ ያስደስታቸዋል፣ እህል ያስገርማቸዋል፣ ፍቅር አለባቸው፣ passionate ናቸው። እና አርስቶትል የሚለው ምንድን ነው? ፖለቲከኛውም ይሄ ሀገር የሚባለው ነገር፣ ማህበረሰብ የሚባለው ነገር passion ኑ ነው። ይሄ ነው like ነው taxonomy ው ያስደስተዋል። በቃ እያንዳንዷ ነገር ታጓጓለች፣ like ነው ትኩረት ሰጥቶ ያጠናታል እና የትኩረት ማዕከሉ ነች ይላልና ልክ እንደዛው ማለት ነው። ሀገር እርጓ ደግሞ እንደ ማንኛውም የተለያዩ ብዙ አካላት ተያይዘው እንደሚመሰረቱት ውቅር ተያይዘው ያዋቀሩት አህዶቹ ዜጎቹ ናቸው። ሀገር የብሔሮች፣ ብሔረሰቦች እና ሕዝብ ስብስብ አይደለም፣ የዜጎች ስብስብ ነው። Like ነው 2500 years or 600 years ነው ይሄንን ያለው፣ የዛሬ ማለት ነው። ህገ መንግስት ወይም constitution ወይም መንግስት ማለትም የሀገራቱ ዜጎች አወቃቀር፣ አደረጃጀት ወይም አሰነዳድ ነው ይላል። Like ነው የዛሬ እንትና አርስቶትል ገብቷችኋል። የዛሬ 2000 years he has understood this። ሀገር ውቅር ነች። System ነው፣ አንድ organism ነው። ያ organism አህዶ ነው፣ የመዋቀሪያ ማለት አህዶ ነው። እርስ በርሳቸው interact እያደረጉ ያዋቀሩት እስላምና ክርስቲያን አይደሉም። ሰራተኛውና ጭሰኛው አይደሉም። ትግሬውና አማራው አይደሉም። Like ነው it's each and every individual ነው አቁሞ ማለት በሚያደርጉት መስተጋብር ሀገርን የሚያቆሙት። አሁን እንደዚህ ማለት ኢትዮጵያ ውስጥ ትግሬ የለም ማለት ነው? አይደለም። እንዴት አለን። ኢትዮጵያ ውስጥ ድሃ የለም ወይንም ደግሞ ባለሀብትና ለምሳሌ ጭሰኛና ባላባት የለም ነው፣ ወይም worker ና peasant የለም ማለት ነው? አለ። ግን አህድ አይደሉም። እነሱ አንድ የሆነ ቡድን ናቸው። አንድ phenotype ናቸው። አንድ አይነት የሆነ ንዑስ ውቅር ናቸው። የኢትዮጵያ ሕዝብ ብሔር ብሔረሰብ ብቻ አይደለም፣ እስላምና ክርስቲያንም atheist ም ነው። አንዳንዱ ሀብታም ነው፣ አንዳንዱ ጎበዝ ነው፣ አንዳንዱ like ነው። በጣም ብዙ አይነት ንዑስ አካላቶች አሉ። ስለዚህ መሰረታዊ የሆነ የውቅር misunderstanding, confusion ከሌለህ በስተቀር ንጉሱ ቅዱስ ነው አትልም። አደለማ፣ like ውቅሩ አይደለም ነው። You are not any different from us። ትበላለህ፣ ትጠጣለህ፣ ትተኛለህ፣ መጸዳጃ ቤት ትሄዳለህ፣ ይደክመሃል፣ ጉንፋን ይይዝሃል፣ ወባ ይይዝሃል፣ ታረጃለህ፣ ትሞታለህ። And the same thing happens to us። Constitution ኣችን እንደዛ አይደለም። አንተ ቅዱስ አምላክ፣ እኛ ሰው አይደለንም። አንተም ሰው ነህ፣ እኛም ሰው ነን። There is no difference between us። ይሄንን ማለት ህገ መንግስት ማለት ይሄ constitution ነው፣ ውቅር የውቅር የመዋቀሪያ ሰነድ ነው የሚለው ነገር ካልገባህ ግን ዝም ብለህ አምጥተህ ለመለደፍና ንጉሱ በተቀበለው ቅዱስ ቅባት ምናምን እንደዚህ ስለሆነ ቅዱስ ነው ብለህ ለመቦጥረቅ ይሄ የሞኝ ደፋር ለመሆን አይገድህም።
ልክ ደርጉም እንደዛ ነው። ኢትዮጵያ የሰራተኞች ሀገር ነች። ኢትዮጵያ የቄሱም ሀገር ነች፣ የሼኪውም ሀገር ነች፣ የጠንቋዩም ሀገር ነች። ወደድክም ጠላህም ማለት ነው። የባለ ሀብቱም ሀገር ነች፣ የሌባውም ሀገር ነች። ያው ሲሰርቅ እስር ቤት ታስገባዋለህ እንጂ አገሩ ነው ነው፣ ውቅሩ ነው። Like ነው የምትፈጥረው ነገር አይደለም። ውቅር specially ሀገር የሚባል you just recognize, realize ነው የምታደርገው። ልክ በተፈጥሮ ሳይንስ ምን ይባላል? የተፈጥሮ ሳይንስ I think ነግሬያችኋለሁ። ህግን የተፈጥሮ ሳይንስ አይፈጥርም። የተፈጠረውን ህግ ያቀዋል፣ ይደርስበታል። ገብቷችኋል? ለምሳሌ የመኪና like ነው oil friction ን ይቀንሳል። You just know። ከዛ በኋላ ትጠቀምበታል። ለምሳሌ ባትሪ ላይ ኤሌክትሪክ እንደዚህ ጠምዝዘህ በዛ በኩል በመሃሉ ላይ ተርባይን ካዞርክ magnetic energy ው ምንድነው? Magnetic field ኡ ወደ electric field ይለወጥና ኤሌክትሪክ ያመነጫል። ስለዚህ አባይ ግድብ ገድበህ ኤሌክትሪክ ታመነጫለህ። That's it። ውሃው ተርባይኑን እንዲመታ ታደርጋለህ። በቃ አለቀ። ሌላም ውቅሩን ነው understand የምታደርገው። Dynamics ኡን understand ታደርገዋለህ። ያንን test ታደርገዋለህ። ከዛ በኋላ ትተገብረዋለህ እንጂ አንተ አይደለህ የምትፈጥርለት። አንተ በሆነ magic ሰርተህ አይደለም ነው coiled magnet በ turbine ሲመታ magnetic field ኡ ወደ electric field የሚለወጠው። That's ነው like ነው it's constitution ኑ ነው እንደዛ የሆነው ማለት ነው። እና እኛ ግን ህገ መንግስት የሚለው ጽንሰ ሀሳቡ ስለማይገባን ህገ መንግስት አምጥተን ዝም ብለን የመሰለንን ነው የምንለድፈው። ኢትዮጵያ የሰራተኞችና የጭሰኞች ሀገር ነች። ኢትዮጵያ የእደ ጥበበኞች ሀገር ነች። ኢትዮጵያ ውስጥ ለማኝም አለ ማለት ሲቀለዳሉ ኢትዮጵያ የሴተኛ አዳሪዎችም ሀገር ነች። ብዙ አይነት ሰው ነው ያለው። የሰራተኛ ሀገር ነች ብቻ ማለት አትችልም። ውቅሩ አይደለማ ያልሆነውን ነው የምትለው። ያልሆነ ነገር ደግሞ ካልክ ልክ ነው መኪና ያለ ነዳጅ አይሄድም። በቃ ይሄ የሆነ combustion ያስፈልገዋል። ያን combustion ከፈለክ በኤሌክትሪክ አምጣው፣ ከፈለክ በነዳጅ አምጣው፣ በምናምን አምጣው። የሆነ ነገር ግን something had to combust and release የሆነ energy movement መፍጠር አለበት፣ piston ኑን move እንዲያደርገው whatever። There is dynamic, there is principle እና we don't understand፣ ያንን አንረዳም። ያንን አንረዳም እና ስለማንረዳ እንግዲህ ስለዚህ ህገ መንግስት የሆነ መንግስት የሚያወጣው ህግ በሚል አይነት እንድምታ ነው የተረጎምነው ማለት ቃሉን ራሱን ማለት ነው። እና እንደው ይህን የምላችሁ ዝም ብዬ ሳይሆን ባለፈው እንግዲህ እንዳልኳችሁ አርስቶትል same thing ማለት ጠቅሼላችኋለሁ። ከአንድ በላይ የሆነ፣ በሌላ መልኩ ደግሞ ይደግመዋል ቅድም ያልነውን ነገር፣ ከአንድ በላይ የሆኑ ነገሮች እርስ በርስ ተያይዘው አንድ ውህድ ሆነው በሚቆሙ በማናቸውም ነገራት ውስጥ በመካከላቸው ያለውን መስተጋብር የሚገዛ መርህ ያስፈልጋል ይላል። ህይወት ባላቸው ነገራት ውስጥ ይሄ ማለት ይሄ ነገር ህይወት ባላቸው ነገራት ውስጥም ሊኖር ይችላል። ባለፈው እንዳልኩት አካል ለምሳሌ ካየነው የራሱ dynamics አለው አይደለም? የ circulation system አለን፣ የ nervous system አለን፣ የ digestive system አለን። የተለያዩ system ኦች አሉ። እነዚህ system ኦች አሉ፣ የሆነ dynamics አለው ማለት አንድን ሰው ሐኪም የሚያደርገው አይደለ? ያንን አውቆ ማወቁ ነው። Same thing ህይወት በሌላቸው ለምሳሌ በ universe ውስጥ አለ ይላል አሪስቶትል። Alright፣ እንደገና በሙዚቃም ውስጥ አለ ይላል። ሙዚቃ የተለያዩ እንግዲህ ዝም ብላችሁ አይደለም ማለት ነው፣ principle አለው። ክሮቹ እያንዳንዳቸው አንዱ C ነው፣ አንዱ G ነው፣ አንዱ F ነው። Like G የተባለበት C የተባለበት ምክንያት አለው፣ octave አለው፣ ምናምን scale አለው እና እንዴት አድርጎ ህብር ፈጥሮ እንደሚሰራ ውቅሩን ማወቅ። ሙዚቀኛ መሆን ማለት ምን ማለት ነው? ውቅሩን understand አድርጎ ዜማ ማውጣት መቻል ማለት ነው። እና constitution እንደዚህ አይነት ነገር ነው። ልክ ማለት ህገ መንግስት ማለት ባጭሩ ወይም በሌላ አማርኛ ህገ መንግስት ማለት ይሄንን system understand ማድረግ ነው። Constitution ወይንም ውቅር እሱ ነው እንጂ like ነው ህገ መንግስት እንደዛ ከሆነ ደግሞ constitution ህገ መንግስት ተብሎ ሲጀምር አይተረጎምም ነው። እንደዛ ከተረዳነው then ህገ መንግስትን explain ማድረግና የኢትዮጵያ ህገ መንግስቶች ችግራቸው ምንድን ነው ብሎ ማውጣት በጣም ቀላል ይሆናል። መጀመሪያ ግን ህገ መንግስት ይሄ መሆኑ ካልገባን፣ ምክንያቱም ለምን መሰላችሁ ይሄንን understand ማድረግ ያለብን ለምንድን ነው? ውቅሩን ካልገባንና ህገ መንግስት ደግሞ ውቅሩን የሚገልጽ ሰነድ ከሆነ፣ መዋቀሪያ ሰነድ ከሆነ ወይም የመዋቅር ማለት አንድ ነገር ምንና ምን ተዋቅሮ ነው፣ ምንና ምን ተያይዞ ነው። ለምሳሌ ኢትዮጵያ የምን ውህድ ነች? ለምን ዓላማ የያዘች ውህድ ነች? ግቧ ምንድን ነው የሚለውን ነገር ካልተረዳን ህገ መንግስት መጻፍ አንችልም። የሚሆነው እንደ ኃይለሥላሴ ኮፒ አድርገን አምጥተን ንጉሱ እግዚአብሔር ነው። ከዛ በኋላ መጨረሻ ላይ ራሳቸውም ተዋርደው፣ ቤተሰቦቻቸውን አሰቃይተው፣ አገር አሰቃይተው፣ ትውልድ አልቆ በሳቸው ስህተት ነው የምላችሁ፣ በአመራር ጥበብ ማነስ። ደርግም እንደዛው ነው። ሀገር አድኖ ሊሆን ይችላል፣ ግን ውቅር ነው ይሄ ነገር፣ የውቅር ጉዳይ ነው። ስለ መንግስቱ ኃይለማርያም አይደለም። ስለ መንግስቱ ኃይለማርያም ክብር አይደለም። ስለ መንግስቱ ኃይለማርያም መስዋዕትነት አይደለም። ይሄ የኢትዮጵያ ሕዝብ ወደ አንድ አቅጣጫ እየሄደ ነው። ይህን ውቅሩን አታዛባበት። የእርስ በርስ ግንኙነቱን፣ ከመንግስት ጋር ያለውን ግንኙነት፣ የመንግስት ስልጣን አከፋፈልን አታዛባበት። ይህን ውቅር ካዛባህ ይሰበራል፣ አይሄድም፣ አይችልም። ኢህአዴጉም እንደዛው ነው። ውቅር like ነው የሌሉ ነገሮች አምጥቶ ሉዓላዊነት፣ የራሱ ክልል የሌለው ሉዓላዊነት ምን አይነት ነው? ክልል የተባለ ሉዓላዊነት ምን አይነት ነው? ይሄ ከስነ ውቅር ከ systemic thinking ጋር አይሄድም፣ ልክ አይደለም። ግን ይህንን መተቸትም አንችልም ነው የምላቸው። አሁን ኢህአዴግ እሺ እሱስ ማን አለብኝ ብሎ እናረገ እንበለው፣ ለምን አልተቸነውም እስከዛሬ? ከአንትን ባለፈ ነው የምላችሁ። ይህ ነው አንቀጽ 39 ሊያባሉን ነው ምናምን ከሚል ባለፈ ማለት የሚያሸንፈው፣ logically የሚያሸንፈው ሙግት ማምጣት ለምን አልቻልንም? እኔ ለዚህ ምክንያቱ መሰረታዊ የሆነ የዘመናዊ ፖለቲካ ግንዛቤ እጥረት ስላለብን ነው የሚል እምነት አለኝ። እንግዲህ በዚህ ቪዲዮ ለማድረግ የፈለግኩት ይሄንን ነው። ማለት ህገ መንግስት ማለት constitution የሚለው ቃል ህገ መንግስት በሚለው ቃል በጣም እንደው ተጣጥረን ለመረዳት ካላደረግን በስተቀር ህገ መንግስት የሚለው የአማርኛ ትርጓሜ constitution ን አይተካም። ውቅር ነው constitution። ስለዚህ እንዴት እንዋቀር ከዚህ ወይንም ደግሞ ከዚህ ውቅር ከሆነ ከዚህ ውቅር አንጻር የኃይለ ሥላሴ ህገ መንግስት ምን ችግር ነበረበት? የደርግ ህገ መንግስት ምን ችግር ነበረበት? የኢህአዴግ ህገ መንግስት ምን ችግር ነበረበት የሚለውን ለማየት እንግዲህ ለመንደርደር ነው። ህገ መንግስት ውቅር ነው። ውቅሩ ምንድን ነው? ኢትዮጵያ እንዴት ነች የተዋቀረችው? የሰራተኛና የጭሰኛ ውቅር አይደለችም። የብሔር ብሔረሰቦችና ህዝብ ውቅር አይደለችም። ንጉሱ አምላክ የሆኑባት ሌላው ደግሞ የእሳቸው ተገዢ የሆነባት ውቅር አይደለችም። ምን አይነት organism ነች? ምን አይነት system ነች የሚለውን መመለስ ነው ህገ መንግስት። ስለዚህ ከዚህ አንጻር እንግዲህ በሚቀጥሉት ቪዲዮዎች የህገ መንግስቶቹን እያነሳው ለምን ከህገ ክራሲ አንጻር፣ ከህገ ክራሲ ፍልስፍና አንጻር ለምን ጉድለት እንዳለባቸው እና ትክክለኛ የመዋቀሪያ ሰነድ ስላልሆኑ ልክ ነው። ለምሳሌ አሁን አንድ ይህ ነው ምንድን ነው manual ቢሰጣችሁና የሆነ የሚገጣጠም ዕቃ ገዝታችሁ አምጣችሁ manual ኡ ከተበላሸ መገጣጠም አትችሉም ያንን ዕቃ። ምክንያቱም እንትኑ constitution ኑ የመዋቀሪያ ሰነዱ ልክ አይደለም ነው። ወይንም አንድ ቦታ ካርታ ይዛችሁ ካርታው ትክክለኛ ካልሆነ ያልሆነ ቦታ እልም ያለ ጭው ያለ በረሃ ላይ ቆማችሁ እንደዛ scream እንደሚያደርገው painting ነው የምትሉት ነው። ኢትዮጵያም እንደዛ ውስጥ ነን የሚል እምነት ነው ያለኝ። ስለዚህ ኢትዮጵያ ምን አይነት ውቅር ነች?
ምን አይነት system ነች? ምን አይነት organism ነች የሚለውን ነገር በሚቀጥለው ቪዲዮ ለማብራራት ሞክራለሁ። ረዝሟል እንግዲህ፣ የኛውን ለ YouTube አረገውና I don't know እንዴት አድርጌ ለ TikTok እንደማረገው፣ we'll see። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።